Yeah፣ እና ታዲያ እኔ እኮ ልንገርህ፣ ያንን እኮ ፈልጌ ወይም ደግሞ እንትን ብዬ ያደረኩት ነገር አይደለም። ገባህ አይደለ? በስድብ መሀል የተገኘ እንትን ነው። ሲጀመር እየተሰዳደብን እያለ ነው ያኔ ሻሃዳ መያዝ እፈልጋለሁ አልኳቸው፣ ያስኩኝ። እስልምና ምንድን ነው፣ ማን ነው፣ ምንድን ነው ብዬ አልጠየኳቸውም ሁሉ ነው። ከዛ እየተሰዳደብን ነበር።
ማለት
አይ ልንገርህ፣ እየተሰዳደብን ነበር እንደዚህ ማለት ነው። ማርያምን ስልጤዎች፣ ከዛ ደግሞ አማራዎች፣ ትግሬዎች ምናምን ሆነው ሙስሊሞችም ክርስቲያኖችም አሉ። እየተሰዳደቡ እያለ ትግሬዎች ቆማጣ ናቸው፣ በቆማጣቸው እንደዚህ ይላሉ፣ አማራዎች እንደዚህ ናቸው፣ ስልጤዎች እንደዚህ ናቸው ምናምን እያሉ እየተሰዳደቡ ከዛ እኔም ሲሰርቡ ሲሰርባቸው ቆየሁኝ። ከዛ እንደ አጋጣሚ የሆነ ጥያቄ ተነሳ፣ ጥያቄ ጠየኳቸው። ከዛ ጥያቄ ጠይቂያቸው ያንን ጥያቄ መለሱልኝ ማለት ነው ሙስሊሞች። ከዛ እኔ በቃ ሻሃዳ ይዣለሁ አሁን አልኳቸው። እኔ እንደ ማንኛውም normal እንደዚህ ነው እንጂ ሲጀመር ፈልጌ ወይም ደግሞ አስቤበት ምናምን አይደለም።
እንደ አጋጣሚ ነው። ታዲያ የብቻሽን ውሳኔ ነው እሱ?
ማለት የብቻሽ ውሳኔ ነው ማለት?
ማለት የብቻሽን ውሳኔ ነው ወይስ ጀለስ አጠገብሽ ኑሮ ምናምን ተነጋግራችሁ ምናምን ያደርጋችሁትን ነው? በስድብ መሀል አልሽ።
አይ አልተነጋገርኩም። አልተነጋገርኩም።
አልተነጋገርሽም? አልተነጋገርሽም?
Yeah።
እሺ፣ አንዴ አንዴ። Okay፣ አልተነጋገርኩም ብለሻል። እሺ thank you። አንዴ አዳምጪ።
እያዳመኩ ነው።
ነበር አለሽ ይሄ ሰው። ሁለተኛ ደግሞ
አላስተማረኝም። ዛኔ አንተ ማነህ?
ቆይ።
አይ ልንገርህ ባቢ፣ አዳምጠኝ።
ቆይ። ቆይ እኮ አልጨረስኩም እኮ፣ ምንድን ነው የምትቸኩይ?
እሺ።
ሁለተኛ ደግሞ እዚህ ጋር ተነጋግረን ያደረግነው አልሽ። ከማን ጋር ነው የተነጋገርሽው?
እሺ፣ ተነጋግረን ነው ያልኩበት ምክንያት ሀኑኒ ታውቃለች፣ ሀኑኒ ታውቃለች አልኩ። እንዴት ነው መሰለህ፣ አንቺ ሰልመሽ አልነበር ወይ ምናምን ብሎ መጀመሪያ ልጁ ጋር ተነጋግረን ነበር፣ ልጁ ጋር ተነጋግረን ነበር ስልህ ያኔ ሰልመሽ አልነበር ወይ ምናምን ሲለኝ ያኛው ልጅ ይሄ አይደለም፣ ማርያምን ይሄ አይደለም። ከዛ ልክ ያኛው ልጅ ሰልመሽ አልነበር ወይ ብሌን፣ ለምንድን ነው እንደዚህ ያደረግሽው ምናምን ሲለኝ ነገርኩት መናገር ያለብኝን። ከዛ እሺ በቃ ተማሪ አለኝ። አለቀ በቃ ይሄንን ነው ያልኩት እንጂ እኔ ሌላ ሰው ጋር ተነጋግሬ ምናምን አላልኩም። ሀኑኒ ይኸው ትናገር።
አይመለከተኝም። እኔ አንቺን ነው የምጠይቀው። ባለጉዳይ አንቺ ስለሆንሽ እዛ ጋር ምንድን ነው ያልሽው? ተነጋግረን ያደረግነው አልሽ። ለምንድን ነው ሰልመሽ ነበረ ብሎ ሲልሽ አይ እዛ ጋር እኮ አልሽ። አንዳምጪ፣ እዛ ጋር እኮ ተነጋግረን ያደረግነው አልሽ። ስለዚህ ትናንትም ሰልም ያለው ብለሽ ወይ መስለም አለብሽና ፖለቲካ መስራት አለብን ብሎ የነገረሽ ሰው አለ፣ ወይም ደግሞ ሰልም ያለው ብለሽ በራስሽ የሰራሽው ፖለቲካ አለ ማለት ነው። ወይ ብቻሽን ወይ ከሙስሊሞች ጋር ሆነሽ ክርስቲያኖችን ለማሸማቀቅ የሰራሽው ፖለቲካ ነው። የትኛው ነው? ከማን ጋር ነው የተነጋገርሽው?
እኔ ምንም ፖለቲካ አልሰራሁም።
እኮ ከማን ጋር ነው የተነጋገርሽው?
የማል እንዴ ልጁ? አይ ልንገርህ፣ ለምንድን ነው እንዳዳምጠኛ ታዲያ የራስህን ሀሳብ ብቻ አይደለም አንተ የምትለው።
ለምን ያመኛል? እኮ እየጠየቅኩሽ እኮ ነው።
ስለዚህ
ሀሳብ አልሰጠውም። እኔ ሀሳብ ማብሰጥ ሌላ ነገር ነው።
አዳምጠኝ እኮ፣ ልጁ መጥቶ ማለት ነው ብሌን ሻሃዳ ይዘሽ አልነበር ወይ ምናምን ሲለኝ ያ እኔ እሱ ጋር የነበረው ልጅ ወይም ደግሞ እዛ ቦታ የነበረው ልጅ ሻሃዳ ይዘሽ አልነበር ወይ ምናምን ሲለኝ ከዛ አዎ ሻሃዳ ይዤ ነበረ፣ ግን ደግሞ ነግሬሃለሁ በፊቱንም አንተ ቁርአን ቅሪ ሶላት ስገጂ ምናምን ስትለኝ ያኔ እንደውም ሙዚቃሽን አጥፊ፣ እንደዚህ አይደለም እስልምና፣ ሂጃብ ልበሺ፣ ሱሪ አትልበሺ፣ እንደዚህ ፀጉርሽ እንደዚህ አታድርጊ ምናምን እያሉ ይነግሩኝ ነበር። እና እኔ ያንን ነገር አድርጌው አላውቅም። ገባ? ለእነሱ ብዬ ሻሃዳ ያስኩኝ ወይም ደግሞ ለሆነ ነገር ብዬ አይደለም ያስኩት። እኔ ራሴ በቃ just ተመቾኝ ሻሃዳ ይዛለሁ አልኩኝ፣ ሻሃዳ ያስኩኝ፣ አለቀ። ከዛ ሲቀጥል ደግሞ ልጁን ነግሬው በውስጥ እናወራለን እዚህኛው ልጅ ጋር ነግሬው እንደውም የሆነ የሶላት እንትን ነው ምናምን አድርጎ ሲልክልኝ ይሄ አሁን ያወራው ልጅ ሳይሆን ማርያምን አሁን ያወራው ልጅ ጌታን አንድ ቀን ብቻ ነው ያወራኝ። ከዛ ልክ ቁርአን ጽፎ ሲሰጠኝ አታህያቱ ነው ምናምን የሚል ቁርአን ጽፎ ሲሰጠኝ እኔ እኮ ስቀልድ ነበር ያኔ እንደዛ ያደረኩት፣ ለምንድን ነው እንደዚህ የምታደርገው ምናምን ስለው ብሌን ይሄንን አንብቢው እንዴት እንትን ታያለሽ ምናምን አለኝና አንብቢው ይሄንን ሸምድጁ ከዛ የሶላት እንትን ምናምን ብቻ ጽፎ ሰጠኝ። ከዛ ግን አንድ ቀንም አንብቤው ወይም ደግሞ ወደዛ ነገር ገብቼ አላውቅም። ገባ?
ከዛ ልክ ሀኑኒ ጋር እያወራን መጣና ብሌንሻ ዛሬ አሁን ማርያም ስትይ ነው የሰማሁሽ፣ ሻሃዳ ይዘሻል ነበር እንዴ ባለፍ ሲለኝ፣ እኔ እኮ ሲጀመር ስለ እስልምና ምንም ነገር አላውቅም። ስለ እስልምና ምንም ነገር ሳላቅ ምንም ነገር ሳልጠይቅህ ደግሞ ሻሃዳ ያዝኩኝ ማለት ወይም ሃይማኖትን ፈልጌ ወይም ደግሞ ሌላ ነገር አይደለም ምናምን አልኩት። ከዛ እሺ ችግር የለውም ጠይቅ ያለኝ። ከዛ ያንን ነው ተነጋግረን ያልኩት ወይም ደግሞ ለልጁ ያንን ነገር ነግሬዋለሁ ለማለት ነው እንጂ እኔ ከሰው ጋር ተነጋግሬ ወይም ደግሞ
ሰውየው እሺ ጥሩ ጥሩ okay። ከሰው ጋር ተነጋግረሽ ካላደረግሽው ሙስሊሞች ነፃ ናቸው ማለት ነው። ምክንያቱም ፖለቲካ እየተሰራ ነበረ። ምንድነው ፖለቲካው? ተነጋግረን ያደረግነው የሚለውን ቋንቋሽ፣ ንግግርሽ ሰዎች ጠምዝዘው አመጡትና አያችሁ አላልናችሁ? እነሱ እየተነጋገሩ እንደዚህ አይነት ሰዎች ተነጋግረው ነው ፖለቲካ የሚሰሩት። ሰልመል ምንድነው የሆነ ነገራቸውን እየያዙ ያስለሟቸዋል። ሌላም እየተነጋገሩ ብርም እየከፈ ብዙ ነገር አለ እና ከእንደዚህ አይነት ነገር አያይዘው አምጥተውት ነበረ እና እየተሰዳደብን በነበርንበት እንትን ነው የሰለምኩት አልሽ። ቅድም ሲነግርሽ የነበረው
ነው ባቢ እያወራ አይደለም ነው ወይስ እኔ ተቋርጬ ነው?
Mute አድርጓል ባቢ፣ ለዛ ነው።
እሺ። እና ባቢ
ቢመጣስ እንደ ሀሳብ?
ምኑ ቢመጣ?
ለእሷ የጠየቃት ልጅ ማለት ሻሃዳ ስትይዝ የነበረው ልጅ ቢመጣስ እንደ
ምን አሁን ይሄ እኮ
ማለት አሁን ካሁን ሻሃዳ ይዘሽ አልነበር?
የልጁ መምጣት አያስፈልግም እኮ፣ የልጁ መምጣት አያስፈልግም። አሁን ይሄ ግልጽ እኮ ነው። ለምን ይመጣል? ራሷም እኮ ሻሃዳ ይዤ ነበር አለች፣ ስቀልድ ነበር አለች። አሁን የተፈለገው ግን ተነጋግረን ነው እያልሽ ነበር። አሁን ባቢ record ያደረገው ነገር ላይ Anyway የመጀመሪያው ምንድን ነው?
ላ ተነጋግረን ነው ያልኩት። እዩ ጀኔራል አዳምጠኝ አዳምጠኝ።
እየሰማንሽ ነው ብሌን።
ተነጋግረን ነው ያልኩት።
አሁን እኮ አዳምጪኝ፣ ቆይ ስራሽ አዳምጪ አዳምጪ፣ ስራሽ የሚያስረግጥ ነው። ልጅ ስለሆንሽ አሁን ትንሽ ለስለስ ብለን ነው እያናገርንሽ ያለ ነው። ግን ምንድን ነው አላማሽ? ምንድን ነው የምትጠቀመው? አንደኛ ሁለቱንም ሃይማኖት ነው እያብጠለጠልሽ ያለሽው።
ማለት
ቆይ አንድ አዳምጪ፣ ተረጋጊ እና
የትኛውን ሃይማኖት ነው ያብጠለጠልኩት? ሰውዬ ጤና የለውም እንዴ? ጀኔራል ችግር ካለብህ ከኔ ጋር ጨርስ። እኔ የትኛውንም ሃይማኖት እንዳላብጠለጠልኩ ታውቃለህ እንዴ?
ተረጋጊ ተረጋጊ፣ ቆይ ተረጋጊ።
ተው እንጂ እንዴ!
እየሰማሽ አንዴ እየሰማሽ እየሰማሽ
የሆነ ነገር ሲፈጠር ክፍተት ፈጥራችሁ የሆነ ነገር ለማውራት የምትፈልጉ ሰዎች እኔ ጭራሽን ቦታ አልሰጣችሁም። ገባችሁ?
ምንም የተፈጠረ ክፍተት የተፈጠረ ክፍተት የለም።
የትኛውንም ያክል ቢሆን ቦታ አልሰጣችሁም። እና የተፈጠረ ክፍተት ቢኖርማ ነው የማያገባችሁ ወይም ደግሞ ስለ ሃይማኖት እንኳን ምንም ስለ ሃይማኖታቸው እንኳን ምንም የማያውቁ ልጆች እየመጡ እንደዚህ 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 ነው የሚሉት።
ምንድን ነው? እስኪ አንዴ አንዴ
እኔ የትኛውንም ሰው ቢሆን የትኛውንም ሃይማኖት ቢሆን attack አላደረኩም።
አንዴ
እንዴ ተከበሩ፣ ማርያምን አክብሬያችኋለሁ፣ ተከበሩ።
አንዴ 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 አንዴ
አይመለከታችሁም።
አንዴ አንዴ በማስፈራራት የሚሆን ነገር የለም። ሰው ከተግባባ ተነጋግሮ ነው የሚግባባው። ገባሽ?
ባቢ
እንጂ እንደዛ የሚባል ቋንቋ እኮ እንደዚህ አይነት ቋንቋ የለም።
ባቢ አላስፈራራሁም እኮ አላስፈራራሁም እኮ። የትኛውም ሃይማኖት ላይ attack አላደረኩም።
No.
እኔ ሃይማኖት ላይ attack አላደረኩም እኮ፣ የትኛውንም ሃይማኖት አላብጠለጠልኩም።
ትክክል አይደለም። አይ እኔ ይገርመኛል።
የትኛውን ሃይማኖት ነው ያብጠለጠልኩት እኔ?
እኔ ማንነታቸውን ይገርመኛል። እግዚአብሔርን እያለ ሰው፣ ማርያምን እያለ ሰው፣ ጌታን እያለ ሰው ክርስቲያን አይደለሁም። እንዲህ ምን አስፈለገ ታዲያ? ካልተታመንክ ለሱ አምላክህ ካልሆነ ማታመልከው ከሆነ ለምንድን ነው
ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ?
መሐላ የምትፈጽመው ነው?
ባቢሎ ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ?
ልምድ ነው የሚባል ነገር እኔ ጋር የለም።
ባቢሎ እኮ አዳምጠኛ አዳምጠኝ። መጀመሪያ ይኸው ልንገርህ ባቢሎ፣ መጀመሪያ ክርስቲያኖችን ስጠይቃቸው ስለ ስላሴ መጀመሪያ ጠየኳቸው። ስጠይቃቸው አላስረዱኝም። ከዛስ ሙስሊሞችን ጠየኩኝ፣ መለሱልኝ። ገባህ አይደለ? መለሱልኝ። ግን ደግሞ መለሱልኝ ማለት መጽሐፉ ላይ ያለውና እዚህ ላይ ያለውን በደንብ ማንበብ ስላለብኝ እያነበብኩ ነው አሁንም ቢሆን። ሲቀጥል ክርስቲያኖች ጋር ስገባ ነብዩ መሐመድ
እያነበብሽ ነው ወይስ እያስነበብሽ ነው?
እያነበብኩም ነው እያስነበብኩም ነው። ማንበብ ያለብኝን አነባለሁኝ። በአማርኛ ያለውን አስነብባለሁ፣ በአረበኛ ያሉትን እነሱ ያነባሉ። እኔ አረበኛ ማለት
እኮ እያነበብሽ ከሆነ የሚነበበው ሰው አንድ ሰው ቤቱን ዘግቶ ቁጭ ብሎ ያነባል፣ ይጠይቃል። የሚጠየቁ ሰዎች አዋቂ ሰዎችን ስር ቁጭ ብሎ ይማራል እንጂ በዚህ ልክ እኔ ንጽጽርን እንትን አልከፍትም። ገባሽ? አንደኛ ነገር እኔ እውቀት ካለኝ ከሰዎች ጋር ላወራ እችላለሁ፣ በራሴ እንትን ማለት በራሴ መንገድ ማለት ነው። እውቀት ከሌለኝ ግን ሁለት ሰዎች ቁጭ ብለው እነሱ ንጽጽር ሃይማኖታቸውን እያነጻጸሩ እኔ በመሀል እማራለሁ የሚል እኔ ለመጀመሪያ ጊዜ ነው የሰማሁት። አንድ ሰው ሁለቱንም ሃይማኖት በአንዴ ላያውቃቸው አይችልም።
ገባሽ? በመጀመሪያ ለአንድ ጊዜና ቦታ ይሰጣል፣ ይማራል። ከዛ ደግሞ ለዛኛው እንደዛ አድርገህ ልትማር ትችላለህ እንጂ ቲክቶክ ላይ የመጣ ሰው ሁለቱን ሃይማኖቶችን ቁጭ አድርጎ ሁለቱንም ምንም አላቅም ስለነሱ ለእኔ ምስጢር ናቸው ብሎ መማር የሚባል ነገር እንደዚህ አይነት መማር የለም። ችግሩ ምንድን ነው? ሃይማኖተኛ ነን የሚሉ አጉል የሆኑ ሰዎች፣ እውቀትም የሌላቸው የሃይማኖት ዓላማም ያልገባቸው ሰዎች ናቸው። ችግሩ የእናንተ አይደለም። ሲጀመር እናንተ ፍላጎታችሁ እናንተ ናችሁ የምታውቁት። ሰው ፍላጎትና ዓላማውን ራሱ ነው የሚያውቀው። አንድ ሰው ግን በእናንተ ዓላማውን ማስፈጸም የሚፈልግ ሰው ሲኖር እንዴት አድርጌ ነው እዛ ጋር የምደርሰው፣ እንዴት አድርጌ ነው እናንተናን ማናደው የሚሉ ሰዎች ናቸው ትርጉም የሌላቸው። ሃይማኖታቸውን የት ማስከበር፣ የት መስበክ፣ የት መገሰጽ፣ መምከር እንዳለባቸው ጠንቅቀው የማያውቁ ሰዎች አሉ። ችግሩ የእነሱ እንጂ የእናንተ አይደለም። ማንም የመጣ ሰው ይመጣና አጀንዳ ይሰጣቸዋል። ሃይማኖተኛ የሚባል ሰው፣ ንቁ ነኝ የሚል ሰው፣ ብልጥ ነኝ የሚል ሰው፣ ድህነት አለኝ የሚል ሰው፣ መልስ አለኝ የሚል ሰው ማንንም ሰው እየመጣ ይጫወትበታል። እኔ ያሳዝነኛል። እኔም እንድጫወትባችሁ በር መክፈት የለባችሁም። እኔ አላደርገውም፣ ስራዬም አይደለም፣ አይመለከተኝም። አለቀ። እኔ መማር ስፈልግ የምማርበትን መንገድ አለኝ። ማውራት ስፈልግ እዚህ ጋር መጥቼ አወራለሁ። እኔ እዚህ ጋር የምመጣው ላወራ እንጂ ልማር አይደለም። ራሱ መማር ከፈለኩማ ሰዎች ጋር እገባለሁ። እነሱ ስር ቁጭ ብዬ ወይም ጠይቄ ዝም ብዬ ነው መማረው። አለቀ። ስለዚህ ሙስሊምም ክርስቲያንም ካልሆንሽ ክርስትና መማር ከፈለግሽ ክርስትና የሚያስተምሩ ሰዎች አሉ። እነሱ ጋር ሂደሽ ዝቅ ብሎ መማር ነው። እስልምና መማር ከፈለግሽ እስልምና በስነ ስርዓት የሚያስተምሩ ሰዎች አሉ። አንቺ ጋር መጥተው እነንትና ጋር የሚፎካከሩ ሰዎች ሳይሆን ትክክል ምንድን ነው እስልምና ለማስተማር ፍላጎት ያላቸው ሰዎች አንቺንም እንትን ለማድረግ ፍላጎትና እንትን ያላቸው ሰዎች እነሱ ጋር መማር ነው። አለቀ። አይ ፍላጎትሽ ሌላ ነገር ከሆነ ደግሞ መቀጠል ነው። ገባሽ? እውቀት ከፈለግሽ እኔ ሌላ ነገር ነው የማደርገው የምትይ ከሆነ ሌላ ነገር ማድረግ ነው፣ ነፃ ወጥተሽ ማለት ነው። ክርስቲያኖችን በማናደድ ሙስሊሞችን እንትን ማድረግ፣ ሙስሊሞችን በማናደድ ክርስቲያኖችን ይሄ እንትን ክራር መምታት አስፈላጊ አይደለም፣ ትክክል አይደለም። ገባሽ? አንቺ ገና ነሽ፣ ልጅ ነሽ፣ ብዙ የማታውቂው ነገር አለ።
እሺ ባቢ አዳምጠኝ። ክርስቲያኖች ቤት ሂጄ ስጠይቃቸው ነብዩ መሐመድ ምን አደረጉ ነው የሚሉኝ። እኔ ምን አገባኝ? ይሄው አንድ ሁለቴ አይደለም ከሶስቴ ከአራቴ በላይ ነገርኳቸው። ነብዩ መሐመድ እኔ አይመለከተኝም። ነብዩ መሐመድ ምን አደረገ? ነብዩ እንደዚህ ምን አደረገ? አላህ ምን አደረገ? አላህ ባት እንዳለው ታውቂያለሽ? አላህ እንደዚህ እንዳለው ታውቂያለሽ? ይሄንን ነው የሚያወሩት ክርስቲያኖቹ። አታ የራሳቸውን ትምህርት አያስተምሩም። አንቺ ምንድን ነበርሽ? ከየት ነበርሽ? እንዴት ነው ምናምን ምናምን ይሄን ነው የሚያስተምሩት። ምንም የሚያስተምሩት ነገር የለም። እንደ እውነት ነው የምናገረው።
አልሄድሽም።
ሙስሊሞች ደግሞ አስተምረኛል።
አልሄድሽም።
እናቴ ትሙት ይጃል።
አይ እናትሽ
እናቴ ትሙት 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 ሰዎች እኮ ይችላሉ።
እናትሽ እናትሽ አልሄድሽም። እነማን ጋር ሄደሽ ነው? እነማን ጋር ሄደሽ ነው እንደዛ ብለው ያሉሽ? እነማን ጋር ነው?
እሺ ልንገርህ፣ እኔ በማውቃቸው ማለት ነው። ሪል ቲም፣ ከዛ ቆስጠንጢኖስ ነው።
በቃ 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 በቃ። እኔ ያልኩሽ ክርስቲያኖች ጋር ሂጅ እንጂ አህያዎች ጋር ሂጅ አላልኩም። እኔ እነሱ ጋር ምን ሰሪያለሽ? ምን ያውቃሉ እነሱ ስለ ክርስትና? እኔ ክርስትና አስተማሪ ሰዎች ብዬ ስልሽ ምንም የማያውቁ ዘገምተኛ ሰዎች ጋር ሂጂ እንደዚህ ያሉኝ ስትይ ይሄ እኮ ነው ችግራችሁ እናንተ። ይሄ እኮ ነው አንድ ሰው አህያን ያስተምረኛል ብሎ አህያ ስር ለመማር ቁጭ ሲል እኮ ነው ችግሩ። አንድ ሰው አንድ ውሻ ክርስትናን ያስተምረኛል ብሎ ውሻ ስር ቁጭ ሲል እኮ ነው ችግሩ። ታዲያ እነሱ ምንም የሚያውቁት ነገር የለም። ስለ ክርስትናም ስለ እስልምናም ስለ ሃይማኖትም ስለ እምነትም የሚያውቁት ምንም ነገር የለም። እነሱ ጋር ሂደሽ እንደዚህ ብለዋልኝ የምትይ ከሆነ በእነሱ ክርስትና አይከሰስም። እነሱ ክርስቲያን አይደሉም። እነሱና ክርስትና አይተዋወቁም፣ አይተዋወቁም። የሚያውቁ ሰዎች አሉ። የማንንም ሃይማኖት የማይነኩ ሰዎች አሉ። ብሽሽቅ ውስጥ የሌሉ ሰዎች አሉ። እነሱ ጋር ሂደሽ መጠየቅ አለቀ። እነሱ የሚያስተምሩሽ ከተቀበልሽው እሰየው መቀጠል ነው። አይ የምትይ ከሆነ ደግሞ የራስሽ የአንቺ አቀባበል ነው የሚወስነው። ካልሆነ ግን ዘገምተኛ ሰዎች፣ ራሳቸውን የማያውቁ ሰዎች፣ በ drug የጨቀዩ መሀይም ሰዎች ጋር ሂደው ክርስትና ክርስቲያኖች እኮ እንትን አያስተምሩኝም ማለት ትክክል አይደለም። እኔ አልቀበለው አልቀበልም። ትክክል አይደለሽም።
ስለዚህ ክርስትና ከአሁን በኋላ እንደውም ራሱ ስለ ክርስትና ማወቅ እፈልጋለሁ የምትይ ከሆነ አንዱ እውነት ልንገርሽ፣ ክርስትና ማስተማር የሚፈልጉ ሰዎች አንቺ ቤት አይመጡም። አንደኛ ነገር ገባሽ?
እሺ ቆይ እነዛ ሰዎች እነዛ ሰዎች
አንቺ ቤት ቆይ አንቺ ቤት አይመጡም። ክብራቸውን የጠበቁ ናቸው። እነሱ ጋር አይተዋወቁም። እነ እንትና ጋር መነካካት አይፈልጉም። የሰውን ሃይማኖት መንካት አይፈልጉም። በስነ ስርዓት ያላቸውን እውቀታቸውን ጣል አድርገው የሚወጡ ሰዎች አሉ። እነሱ ጋር ሂደሽ መጠየቅ ነው። ገባሽ? እነ እንትና ጋር እነ ምናምን የማይረቡ ምንም ጥቅም የሌላቸው የጨቀዩ ሰዎች ደናቁርት ሰዎች ጋር ሂደሽ ግን ክርስትና አላቅም አልተማርኩም ጠይቄም ስለ እነ እንትና ስለ እነ ነብዩ መሐመድ ነው የሚያወሩት እነሱ ብለሽ ክርስትና በእነሱ እንትን አይባልም። ሙስሊሞችም ስለ እስልምና ማወቅ ከፈለግሽ ወይ ቤትሽን ትከፍቺና mute አድርገሽ ቁጭ ትያለሽ፣ ትጠይቂያለሽ። ከዛ ሰው የሚመልስልሽን ዝም ብለሽ ማዳመጥ አንቺ ጋር ከመጡ ማለት ነው። ወይም ደግሞ ቤታቸውን ገብተሽ ጠይቀሽ ዝም ብለሽ ማዳመጥ፣ ከዛ ትምህርትሽን መውሰድ ነው። ካልሆነ ግን ሌላ ነገር ከሆነ አሳውቀሽ መስራት ነው ነው የምልሽ እኔ። አንቺ ቅድም በተናገርሽው ነገር ሰዎች ፖለቲካ እየሰሩ ዝም ብሎ እንትን ማለት አይ እንትን አይፈቀድም። ከዚህ በፊትም እኛ ጋር መጥተሽ የተናገርሽውን ነገር እነሱ ጋር ሂደሽ እንትን አይደለም እኮ እንደዛ ብዬ አይደለም የአረዳድ ችግር ነው ምናምን ብለሽ ችግሩን አበላሽተሽ እኛ ላይ ነው ፖለቲካ የሰሩት እነሱ፣ ራስሽ የተናገርሽው ማለት ነው። ዛሬም እንደዛ ነው የሆነው። ተነጋግረን ያደረግነው ምንድን ነው? ተነጋግረሽ ያደረግሽው አያችሁ ሰማችሁ አሉ። ከሙስሊሞች ጋር ተነጋግሬ ነው ያደረግኩት አለች እኮ። ይሄ ትክክል አይደለም። ሰልማ የነበረችውም ከዚህ በፊት እነሱ ጋር ተነጋግራ ወይ ብር ተከፍለዋት ወይ እንትኗ ተይዞ ነው ብለው ነው ያወሩት እነሱ። ዛሬ አይ ትክክል አይደለም፣ ከማንም ጋር ተነጋግሬ አይደለም፣ በረገጣ መሃል በስድድብ መሃል ዝም ብዬ አዳልጦኝ የራሴ ፍላጎት ከማንም ሰው ሳልነጋገር እንትን አልኩ። ከዛ ትንሽ ተምሬያለሁ። በስነ ስርዓት ለማወቅ ደግሞ እንትን እያልኩ ነው እየጠየቅኩ ነው አልሽ። አሁን ደግሞ
እንዴ እኔ እኮ ተነጋግረን ወይም ደግሞ ተናግሬያለሁ ያልኩት ገባህ አይደለ? እዚህ ጋር ፖለቲካ እየሰራች ነው ምናምን ሲሉኝ ልንገርህ፣ አዳምጠኝ። ፖለቲካ እየሰራች ነው ምናምን ሲሉ ማለት ነው ሀኑኒ ያለች ሀኑኒ ጋር ልጁ መጥቶ ነግሬዋለሁ። ገባህ አይደለ? እሺ ተማሪ፣ በቃ እንደዛ ከሆነ ተማሪ እሺ አለኝ። ገባህ አይደለ? እኔ ተነጋግረን ያልኩት ከዛ ከልጁ ጋር ተነጋግረናል ተማሪ ወይም ደግሞ ነግሬው ያ ነገር እንደማይሆን ነግሬው ተማሪ ብሎኛል ለማለት ነው እንጂ እኔ ተነጋግረን እነሱ እንደዚህ ስሪ ብለውኝ ከሌ ያዙኝ ከሌ እንደዚህ ብሎኝ አላልኩም እኔ። እነሱ ማድረግ የሚፈልጉትን ነበር ቀርተው ሄዱ። ከዛ ውጭ እና እኔ ምን ላድርግ?
አሁንም እስልምና ማወቅ የምትፈልጊ ከሆነ ሙስሊሞችን ጠይቂ፣ ክርስትና ማወቅ የምትፈልጊ ከሆነ ክርስቲያኖችን ጠይቂ እንጂ ንጽጽር የሚባለው ነገር ያንቺ አይደለም። ንጽጽር የሚባለው ነገር አንድ ሰው ስለ አንድ ሃይማኖት ያውቅና ስለዛኛው ሃይማኖት ካላወቀ ንጽጽር የሚባለው ነገር ይደረጋል። ገባሽ? አይ እስክ እንዴት ነው ብለው እንትን ያደርጋል እኮ። አንድ ሰው ግን ሁለቱም ሃይማኖቶች ሚስጥር ከሆኑ ለሱ ይሄ ትክክል አይደለም፣ አይ ንጽጽር የሚባለው ነገር በቃ በእኔ ቤት ተከፍቶ ምናምን እነ እንትና ጋር እየተወያዩ ከዛ ሰው ይመጣል። ከዛ ነብዩ መሐመድ እኮ 10 ሚስቶች አግብተው ነበር እኮ የ9 ዓመት እኮ ምናምን የሚሉ ሰዎች ደግሞ ይገባሉ። አንቺ እንዳልሽው ማለት ነው። በዚህ መሀል ነው ሃይማኖት የሚታወቀው። በዚህ መሀል ምን አይነት እውቀት ነው አንቺ የምታተርፊው? የለም፣ በእንደዚህ አይነት እንትን እውቀት አይገኝም። በመጀመሪያ ሰው ስለ አንድ ሃይማኖት ይወቅ። ለአንድ ሃይማኖት ቦታ ጊዜ መስጠት አለብሽ፣ ፍላጎት ካለሽ ማለት ነው። ፍላጎቱ ካለሽ ስለ አንድ ሃይማኖት መጀመሪያ እውቀት ይኖርሽ፣ ቦታ ስጪው፣ ተማሪ፣ ጠይቂ። ከዛ ደግሞ ስለ ሁለተኛው፣ ከዛ እንደፈለግሽ አድርገሽ ታነጻጽሪያለሽ። የአንቺ ጉዳይ ነው። እኔ አልደግፍም። እኔ ብዙ ነገር አይቻለሁ። ሰው ሃይማኖትን በሳምንት እንደ ጃኬት እየቀያየረ የወረደ ዘመን ያለ ነው። በጣም የወረደ ማለት የዘቀጠ ዘመን፣ የረከሰ ትውልድ ነው። አንዴ ሂጃብ ትለብሳለች፣ አንዴ ታወልቀዋለች፣ አንዴ ሰላላለ ትላለች፣ አንዴ አምላኬ ምናምን እያለች ትዘምራለች። ምን አይነት ትውልድ ነው? እኔ ትውልድ እንደዚህ እያደረገ በእውነት ፈጣሪ ትዕግስት ከኛ በፊት የነበሩ ህዝቦች ሲጠፉ የነበሩ መሬት ሲገለበጥባቸው የነበሩ ህዝቦች ከኛ የባሰ ኃጢአት ስለሰሩ ነው ወይስ ከነሱ በላይ እኛ ላይ ትዕግስት ስላደረገ ትዕግስተኛ ስለሆነ ነው? አምላክ እላለሁ አንዳንዴ። በጣም የወረደ ትውልድ ነው። ቆሻሻ የሆነ ትውልድ ነው።
በእድሜው በጊዜውን የሚጫወት በራሱ የሚጫወት ትውልድ ነው የተፈጠረው። ለሃይማኖት ምንም ስሜት የለውም፣ ቦታ የለውም። ስለ ሃይማኖት ያወራል፣ ልቡ ግን ሃይማኖት ጋር ምንም የተገናኘ ነገር የለውም። ከራሴ ጀምሮ ማለት በጣም ከባድ ነገር ነው። እኔ ግን አላስመስልም። እዛ ጋር እንትን እያደረኩ ይሄ ልብስ እያወለኩ እያጠለኩ አልጫወትም። እኔ ራሴን ሁኜ የሆነ ቦታ ላይ ቁጭ እላለሁ፣ አለቀ። ከዛ ወደ ተመቸኝ ላጥላለሁ፣ አለቀ። እኔ እንደዛ ነው የማውቀው። ምንድን ነው እውቅና የሚፈለግ ከሆነ በብዙ ነገር እኮ እውቅና ይመጣል እኮ በብዙ ነገር። ሰው ራቁቱን በመውጣት እኮ famous ነት እኮ ያገኛል እኮ፣ ምንም እንትን የለው እንጂ በጣም እንትን የሚደረግን ሃይማኖት እየነካኩ ምናምን famous ነት ምንድን ነው? ምን እናገኝበታለን? ምንም እኮ አይገኝበትም እኮ። ሴቶችን መጠንቀቅ አለባቸው። ክርስቲያኖችን በማናደድ እኔ ክርስቲያን ነኝ እያሉ ክርስቲያኖችን ለማናደድ ሙስሊሞቹ ጋር ተለጥፈው ሌላ ነገር ይሰራሉ። የለም እንደዛ የሚባል ነገር የለም። መማር ከፈለጉ ላጥ ብለው ተምረው መመስከር ከፈለጉ መጥተው መስክረው መሄድ ነው እንጂ አንዳንዶቹ ለማናደድ ለማወቅም አይደለም እነንትና ለማናደድ እነንትና ጋር ቁጭ ብለው guest ላይ ይታያሉ። በቃ ለማናደድ አላማቸው ሌላ አይደለም። አንዳንድ ሙስሊም ሴቶችም እንደዛው ሙስሊሞችን ለማናደድ ክርስቲያን ቤቶችን ገብተው guest ላይ ቁጭ ብለው ደንታም የላቸውም። ሰው የፈለገው ቢናገር ምንም አይመስላቸውም። አላማቸው ምንድን ነው ቢባል ማናደድ ነው። እነንትና ስሜት ውስጥ ማስገባት ነው። ሌላ ምንም እንትን የላቸውም። ሃይማኖቶቹ ቢሰደቡ ምንም አይመስላቸውም። በጣም የቆዘዙ የፈዘዙ ናቸው። እንደዚህ አይነት የረከሰ ትውልድ ነው የተፈጠረው እኛ ጋር ማለት ነው። በጣም ቆሻሻ የሆነ ትውልድ። ክርስትና እፈልጋለሁ የምትል ሴት ካለች ሄዳ መማር፣ መጠየቅ፣ መጠመቅ፣ መሄድ። የሚያስገድድሽ ሰው እኮ የለም። ላጥ ማለት ነው። እስልምና እፈልጋለሁ ካለች ደግሞ መሄድ፣ መጠየቅ፣ መማር፣ መሄድ አለቀ እንጂ ምንድን ነው ሰውን ማናደድ ምናምን ነገር የሚባል ነገር ለምንድን ነው? አዋቂዎች የሚባሉ ሰዎች ራሱ፣ ሰባኪዎች የሚባሉ ሰዎች ራሱ ለምንድን ነው ፖለቲካ የሚሰሩት? በጣም ጥቂት ናቸው። ከልባቸው የሚሰሩ ጥቂት ናቸው። የምታደርጉትም በውስጥ ለውስጥ የምታደርጉት ሁሉ እናውቀዋለን። እያንዳንዱ በየትኛውም ሃይማኖት ያለ ማለት በጣም ነው የሚያሳፍረው። ሃይማኖት የሚቀይሩ ሰዎችን በመቁጠር ምን አገባችሁ እናንተ ቆጣሪ የምትሆኑ? ሲጀመር ሰው ምን አገባው? ለምን ትቆጥራቸዋለህ? ለምንድን ነው? በቃ አንተ ጋር አምላክ ካለ በቃ አምላክ እንትን ይበላቸው አለቀ። አንተ ጋር ስለመጡ ዳኑ አይደል? ለምን ትቆጥራቸዋለህ? እንደዚህ የሚያክል እንደዚህ የሚያክል እንደዚህ የሚያክል በየትኛው እኮ ነው። ፖለቲካ አያስፈልግም። ፖለቲካ መስራቱ ይቅር። የተግባር መሆን አለባችሁ። በቃ የተግባር ሰው ስራውን ነው መመስከር ያለበት። አለቀ። ስራችሁን ይመስክር። በቃ ትውልድን ለመቀየር ይሆን አላማችሁ። ልክ እንደ አንዳንድ ሰዎች ይጥራሉ፣ ይግራሉ፣ ይወጣሉ፣ ይወርዳሉ፣ ይደክማሉ። ስንት ስንት ሰው ሄደ፣ ስንት ሰለመ፣ ስንት ከረሰሰ የሚባል ነገር እነሱ ጋር እንትን አይደለም። ማሳወቅ የሚባል ነገር ነው አላማቸው። በቃ ማሳወቅ፣ የሚጠይቅ ይመልሱለታል፣ ያስነብቡታል፣ ያነባሉ፣ ይጠይቃሉ፣ ያጠያይቃሉ እነሱ። አንዳንድ ሰዎች ግን በጣም ነው የሚያስጠላ። በቃ እኔ እኮ ኑሮ እኮ ትመስላለች ወንድ ልጅ አይጣ ምናምን እያለ ውስጥ ለውስጥ ይልካሉ። አስመሳዮች። ሰርተህ ብላ። በእውነት እኔ እያንዳንዱን አውቀዋለሁ ማለት እንትን መክተፊያውን እየላኩ አንዳንድ ሰዎች ኧረ በጣም እኮ ቸግሮናል እኮ የኢትዮጵያ ኑሮ እኮ ኑሮ አይደለም፣ ውጣ እንዴ ተመችቶን እኮ አይደለም የወጣ ነው እኛ። በቃ አትለምኑ፣ በሃይማኖት አትነግዱ ሌቦች። ከዛ እዚህ ጋር መጥቶ ጺሙን እያበጠረ ምናምን በቃ ሌላ ሰው ይመስላል። ትሽ አስመሳዮች። ሰው እናንተን እያየ ሰው የእናንተ ስራን እየተመለከተ ስንት ሰው ሃይማኖት እንደሚያስጠላው ብታዩ በእውነት ውይ ሃይማኖት የሚባለው ነገር ይላሉ ሰዎች እናንተን እያዩ ማለት ነው። አስመሳዩ ሴቶች ቢጠየቁ በእውነት በማይጠበቁ ሰዎች ናቸው የሚጠየቁት። ብር ኧረ በእናትሽ ምናምን ይባላሉ። ኧረ ስራ መጀመር ፈልጌያለሁ፣ ኧረ ትንሽ ደገፍ አድርግ። ውስጥ ለውስጥ ሃይማኖት ስለቀየሩ ድምጻቸውን አለስልሰው ሌቦች አትሁኑ። በቃ በጣም ነው የሚደብረው። ሃይማኖተኛ ሰው የሚሰብክ ሰው በዚህ ልክ ለማኝ ከሆነ ኧረ ፈጣሪ ጋር መደገፉ የት አለ አባቴ? የሰው ፊት ላለማየት ቀናትን ተርበን ነው በሰው ሀገር እዚህ ጋር የደረስነው። በቃ እንኳን ሀገር ቁጭ ብለን ልንለምን ይቅርና ወጥተንም የሚያግዝ ሰው እያለ እኔ 3 ቀን የተራበ ጓደኛ አለኝ ላለመጠየቅ ማለት ነው። ሰው አጠገቡ እያለ ወንድ ነው የሚያስለቅስ ታሪክ አለው። በእውነት ሰው አጠገቡ እያለ 3 ቀን ሳይበላ ምግብ በሰለጠነ ሀገር ስራ አጥቶ ማለት ነው። ሰዎች በቃ ኢትዮጵያ ውስጥ ቁጭ ብለው እየለመኑ ምናምን ድምፁን አለስልሶ ምናምን ኧረ በእናትሽ ምናምን ነገር ይላል። እየተቃጠለች እኮ ነው ብር የምታመጣው። አረብ ሀገር እንትን እየተቃጠሉ ቤት ጠርገው የሚያመጡት ብር አስመሳይ ሰዎች የማይጠይቅ ወንድ የለም። ሌቦች ደግሞ በሃይማኖት ስም ማለት ነው እንትን እያሉ በቃ ጽድት ያለ ኑሮ ነው መኖር ያለብን። የምታወሩት የምታደርጉት አንድ አይነት መሆን አለበት። እኔ ስራ አይደለም እያንዳንድ ስለ ስማቸውን እንትን እያደረኩ ባወራ ሰው በርግጎ ነው የሚጠፋው። ጉደኞች ደንግጦ ይጠፋል ሰው። በጣም ነው የሚደብረው። በቃ ሰው ጽድት ማለት አለበት። ሰባኪዎች ጽድት ብለው መስበክ አለባቸው። ቲክቶክ ላይ መጥቶ ሌላ ነገር ያወራል፣ በውስጥ ደግሞ እያሽከረከረ ቂጥን እንትን እያደረገ ምንድን ነው እንደዚህ አይነት ማንነት? ማን አባ ነው የሚመጣል እንደዛ እያደረገ? ነውር ነው፣ አሰዳቢ። እኛ ማወቅ ያለብን ነገር አለ ገና ያላወቅ ነው። ፊት ብለን አንድ ብለን 10 ካልንማ በጣም ችግር ነው። ስለዚህ እንደዛ አድርገሽ መማር ከፈለግሽ ተማሪ። ማንንም ሰው አንቺ ላይ አላማውን እንዲያስፈጽም መፍቀድ የለብሽም። እየተነገረሽ ነው። ገባሽ? ሌላ ነገር ከሆነ ግን እኔ አይመለከተኝም። ለመናገር ነው የምመጣው የምትይ ከሆነ እንደፈለግሽ ሆነሽ ስለፈለግሽው ነገር መናገር ነው። ለመማር ከሆነ ግን መማር ያለብሽን እንዴት መማር እንዳለብሽ ነግረሽናል፣ ነግሬሻለሁ። አንቺም መማር እፈልጋለሁ ብለሻል ቅድም። ስለዚህ በቃ እንደዚህ አድርገሽ ነው መማር ያለብሽ። እኔ ጨርሻለሁ።
አመሰግናለሁ። እሺ።
አዎ። አንዳንዴ ይቅርታ ሰዎች ሃይማኖት ከቀየራችሁ ሃይማኖት ስትቀይሩ መጀመሪያ ከነበራችሁበትን ተስፋ መቁረጥ አለባችሁ። በቃ አያድንም ብላችሁ ማመን አለባችሁ። የምትገቡበት ድንበት አለው የሚል ሙሉ እምነት ሊኖራችሁ ይገባል። ከዛ በኋላስ ከዚህ ውልቅ ብለህ መጥፋት አለብህ። ከቲክታክ መንደር መጥፋት አለብህ። አይ ጓደኝነት እኮ መቋረጥ የለበትም ይላል። ጓደኝነት መቋረጥ የለበትም ብለህ ጓደኝነትህን ከቀጠልክማ ጓደኛህን እንደፈለገ አድርጎ በጓደኝነትን ጓደኝነትን ተንተርሶ እንደፈለገ ይጫወትብሃል። ትክክል አይደለም። ውጡ። የገባችሁበትን በስነ ስርዓት በትክክል ተማሩ። ከዛ ከ6 ወር በኋላ ተመልሰህ እንደፈለግ ሁን። ይሄ ሃይማኖት ነው። ሃይማኖት ባህር ነው። በጣም ሰፊ ነው። ጊዜ ያስፈልገዋል። ሃይማኖት ወይም የሃይማኖት ጽናት ቂጥ በማወዛወዝ አይመጣም።
ሃይማኖት ጽናት ያስፈልገዋል፣ ስራ ያስፈልገዋል፣ አምልኮ ያስፈልገዋል፣ መታመን ያስፈልገዋል፣ መፈተን ያስፈልገዋል። ሃይማኖት እኮ ዳንስ እኮ አይደለም። ለሃይማኖት ቦታ የምሰጥ ከሆነ ከዓለማዊ ነገር መውጣት ነው። በዓለማዊ ነገር የምትሸነፍ ከሆነ ደግሞ ዝም ብለህ ተዘፍቀህ መቀጠል ነው እንጂ ሰው ሁለቱም ነገር አስኬዳለሁ የሚባል ነገር የለም። አንድ ሰው ገነት ገብቶ ሲኦል አይሞቅም። እንደዛ የሚባል ቋንቋ የለም፣ የለም፣ አይሰራም። ስለዚህ ሂዳችሁ መማር፣ ለራሳችሁ ጊዜ መስጠት፣ የማንንም እንትን አለመቀበል፣ አለቀ። ከወሰናችሁ ወሰናችሁ ነው። በእናንተ ውሳኔ ማንም መግባት የለበትም። ወሰናችኋል፣ ማንም በእናንተ ውሳኔ አለማስገባት። ከዛ በኋላ የሚፈጠረው የሚመጣው ጭንቅ ነው፣ መከራ ነው። ውስጥ ለውስጥ ሰው ብዙ ሰዎች እንትን ያደርጋሉ። ፖለቲካ ለመስራት ነው፣ ለማስረዳት አይደለም። ለማስረዳትማ ከሆነ በትናንት በነበራችሁበትን ማስረዳት ነበረባቸው አለባቸው ራሱ። እናንተም እድልና ጊዜ መስጠት አለባችሁ። ከወሰንክ ግን በቃ ጥፋ፣ ጊዜ ስጠው፣ ተማር፣ ጠይቅ፣ እንዴ አጥና፣ በውስጥ አንብብ፣ በውስጥ። ዛሬ ሃይማኖት ትቀይራለች ቁጭ ብላ እና እንዴት ነው እንደዚህ የሆነው ትላለች። እንዴ ምንድን ነው እንዴት ነው እንደዚህ የሆነው ነገር የምትዩ እንዴት ነው ብለሽ ነው የወጣሽው ነው አይባልም። ራሱ ተመልሰው ይጠይቃሉ። እኔ ሴቶች ችግር አለባችሁ በዚህ ጉዳይ። ለማንኛውም እኔ ያሳዝናል። ከሀበሻ የሚጠበቅ ነገር ነው። ከዚህ በላይ ምንም እኮ እኔ እኮ አልጠብቅም እኮ። ሀበሻ ነው፣ የሀበሻ ማንነት ነው። ሀበሻ ሀበሻ መሆን የለበትም ብለህ ካልከው ላይሆን ምን ይሁን? እሺ ሀበሻ ካልሆነ በጣም ከባድ ነው። ትልልቅ ሰዎችም እናክብር። በእውነት መከበር ያለባቸው መድረክ የሚገባቸው ሰዎች አሉ። እነሱ የሚናገሩ ከሆነ እኛ መስማት አለብን። በቃ የእነሱ እውቀት እየፈሰሰ ከሆነ የኛ አይምሮ መስራት አለበት። አለቀ። የኛ ጆሮአችንን መስራት አለበት። አፋችንን ዝግት እነሱ አፋቸው ከከፈቱ ማለት ነው። ጥሩ ነገር ነው ከነሱ የሚወጣው። አዋቂ ሰዎች ናቸው፣ ቦታ ስጧቸው። ዘገምተኛ ሰው እዚህ ጋር እኮ አብረን ቁጭ ስላልን እኮ እነሱ ጋር እኩል ነን ማለት እኮ አይደለም። በጣም ትልልቅ ሰዎች አሉ። በጣም የተማሩ ሰዎች አሉ። ትውልድን መቀየር የሚችል አቅም ያላቸው ሰዎች አሉ። አፋፋቸውን ስላልናቸው እኛ ጋር እኩል ናቸው ማለት አይደለም። እንደዛ ነው ማድረግ ያለብን። በቃ ቦታውና መድረኩ ለአዋቂዎች፣ እኛ ማዕረጋችን መማርና እንትን ነው መከተል ነው የኛ ማዕረግ። በቃ እሱ ነው። ጨርሻለሁ። ፈቲ። ፈቲ አለሽ? ሃናን።
ወይ ባቢሎ፣ ራስሽን ነፃ አውጪ የሚል comment በጣም ብዙ አንብቤያለሁ። አልገባኝም ማለት ሀሳብ ውስጥ ገባ። ራስሽን ነፃ አውጪ የሚል comment በጣም ብዙ አንብቤያለሁ ከ20 በላይ።
እና ራስሽን መፈተሽ ነው አለ። ምንድን ነው ታዲያ እኔ የምትጠይቂኝ?
እኔ የለሁበትም እንዴ። ምናልባት ራስሽን አውጪ ለሚሉ ሰዎች እኔ እንደሌለሁበት ነው የምነግራቸው። ማለት just ቤትክ ላይ ከፍተህ ውይይት አለ። በዛ ውይይት ላይ መጣች እሷ፣ ኡስታዙን መጣ። በአጋጣሚ ይህን አይነት ጥያቄ ተፈጠረ። እኔ የለሁበትም። እሺ ራስሽን ነፃ አውጪ ለምትሉኝ ሰዎች እኔ የለሁበትም። ገባችሁ? በቃ አስተላልፍ ያለው ባቢሉ።
Okay። ከታች አለች ደግሞ ሁለተኛ ሃናን ኢትዮ። ሃናን ኢትዮ አለሽ?
አለሁ፣ ሰላም ብያለሁ። እንዴት ናቸው?
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ምንድን ነው የምትይን?
አይ ምንም የለም። አንተ ብለህ ጨርስክ። አይ እዛ የሚገቡ ሙስሊሞች ገና ለገና ትሰልማለች ብለው የሚገቡ ሙስሊሞች እና እነሱ እንዲጠነቀቁ ነው። ሌላ ምን የለኝ።
ምን በልልኝ?
ገና ለገና ትሰልማለች ብለው እዛ የሚገቡ ሙስሊሞች እንዲጠነቀቁልኝ ነው። ያው ሰምታችሁታል። በቃ ሙስሊም አይደለሁም አውቄ ነው ብላለች። ከዚህ በላይ ምን ፈለጋችሁ? እንደተባለው ነው። ያው መማር ከፈለገች ቦታው እዚህ አይደለም ነው እና ሙስሊሞችም እየገባችሁ እዛ አትንጋጉ፣ እኛንም share አታርጉ። ይሄን ይመስላል።
Okay።
እንደዛ ነው አይደል?
አንድ ክርስቲያን ገብቶ ታዲያ እንደዛ ብለው ሀሳቡን የሚገልጽ ክርስቲያን የለም? ክርስቲያንስ እሺ፣ እንደዚህ አይነት የሚያደርጉ ሰዎች እየገባችሁ ስማችንን አታጥፉ፣ ሃይማኖታችንን አታሰድቡ የሚል ክርስቲያን የለም? እኔ ለምንድን ነው ክርስቲያን ለምንድን ነው?
ባቢ በቃ ቻው። እሺ።
እሺ ይመችሽ።
ይመቻችሁ።
እሺ እኔ አልጨከንኩብሽም። እኔ አዎ አልጨከንኩብሽም። ሊዱ።
ወይ እንዴት ናችሁ? ደህና ናችሁ?
ሰላም ነው?
አለው ባቢ።
እንዴት ነሽ?
ደህና ነኝ።
አሁን ደግሞ ተሰጥተሽ መጣሽ።
ምን ብለሽ?
እንዴት ነሽ?
ደህና ነኝ፣ ደህና ነኝ አለሁልህ።
ሰላም ነው?
ምን ሆናለሁ? ደህና ነኝ።
ምን አዲስ ነገር አለ?
ምንም የለም። ሁሉም እንዳስቀመጥከው ነው።
ሁሉም?
አዎ።
ይታባት ዋናው ነገር እሱ ብቻ ነው መቀመጥ ያለበት። ራሱ ባለበት ካለ እሱ ሌላ ችግር የለብኝም። ሌላው ቢነካካ ምንም ችግር የለብኝም።
አንተ ክፉ። እሺ።
ምን ነው?
ዛሬ ደግሞ ምንድን ነው ረገጣ ላይ ነበርክ?
እኔ አልተራገጥኩም። የሚገርምሽ ነገር የእኔ ልብ ባህር ነው። ብዙ ነገር አውቃለሁ እና ብዙ ነገር አውቃለሁ እያወቅኩ ዝም እላለሁ። በእውነት ብዙ ነገር ማለት ነው፣ ብዙ ነገር። እና አንዳንድ ሰዎች መጥቶ እኔ ላይ በቃ ንጉሰ ነገስት ምናምን መሆን እንትን ይላል። በቃ እንደማላቅ አስቡ ምናምን። ኧረ ተው በእናትህ፣ እኔ እኮ እንደዛ እኮ አይደለሁም ምናምን ነው። ሃይማኖቱ ካልመረጠችው ግን ለምን እሱ ሰውየው መጋረጃ ይሆናል ማለት ነው። መሀይማን አሉ። ሰው እየመጣ በእነሱ አይምሮ ፖለቲካ የሚጫወትባቸው ተራ ሰው፣ ምንም የማይጠቅም ሰው። እና ለዚህ ነው።
Okay፣ አይ አሪፍ።
ያሲዮ እንዴት ነህ?
አቢ ሰላም ነኝ። እንዴት ነህ? ሰላም ነው?
አለን አለን። እንዴት ነህ?
በጣም ደህና ነኝ አልሐምዱሊላህ።
ሰላም ነው?
ሁላችሁንም ሰላም ብያለሁ። እንዴት ዋላችሁ? እንዴት አደራችሁ?
አለን።
አልሐምዱሊላህ። አንተ እንዴት ነህ?
አለን አለን አለን።
ምን ላይ ናችሁ ዛሬ?
ምንም ላይ አይደለንም። ዝም ብለን ትንሽ ላስላስ አድርገን እኛ በስሱ እኮ ነው። እኛ እንደምታውቀው ብዙም መሄድ አንፈልግም። እኔ እሰክራለሁና ቁም ነገር ካበዛው ደግሞ ሰይጣን ይቀየመኛል። እኔ
የአሁኑ ይሄ እኮ አሪፍ ነው ባቢ፣ ይሄኛው አሪፍ ነው፣ ማነጽ ነው፣ ምክር ነው ይሄ እኮ።
ቀልክ አለበት።
አዎ ትክክል አይደለም።
ባቢ እኛ መጽሐፍ የለንም እንዴ?
በቃ ወስላው አዳምጥ፣ አፉ በል፣ በቃ ተዋት፣ ስለ እሷ አታውሩ። የትም ቤት ስታገኟት comment ላይ አትጨርቧት። ለነበረው ነገር አፉ በሏት። ግን በቃ በግልጽ እንደተናገረችው ሙስሊም አይደለሁም ብላለች። በቃ አትሂዱ እሷ ቤት።
አይ እኔ እንትን አልፈለግኩም። እኔ ቀለል አድርግላት ፈልጌ ነው እንጂ እኮ ልጅቷ ሃይማኖት ክርስቲያን ነኝ ብላለች ለሰው ገብቷል። እንደዛ ብላ ተናግራለች። ቅድም ሲነገር የነበረ ራሱ አይ እኔ እኮ ሙስሊም ሆኜ መጨመላለቅ አይደለ አልፈልግም፣ ቢያንስ ክርስቲያን ሆኜ እንደፈለግኩ ልሁን ብላለች የሚለውን ነገር መጠየቅ አልፈለኩም። ማትመልሰው ስለሆነ አስፈላጊም አይደለም። አንደኛ ልጅነት አላት ልጅቷ፣ ልጅነት አላት። ሁለተኛ ደግሞ እንደዚህ አይነት ነገር እኔ እሷ ብዙ እንትን አልፈለኩም። ገብቷል። ይሄ ምክር የሚያስፈልገው ሰው አለ፣ መወቀጥ የሚያስፈልገው ሰው አለ፣ መዳጥ የሚያስፈልገው ሰው አለ፣ መቀንደል የሚያስፈልገው ሰው አለ፣ መረሸን የሚያስፈልገው ሰው አለ። ስለዚህ ልጅቷ ደግሞ ገና ናትና ዛሬ በምክር ነው እንደ ትንሽ እህት ነግረናታል። በቂ ነው ብዬ እንትን እላለሁ። ለማንኛውም አየዋለሁ ካሁን በኋላ እንደውም ወደ ረገጣ እመለሳለሁ። አቤት ከተመለስኩ በጣም ከባድ ነው። አቤት ያሲዮ።
እንዳትመለስ እኛ እጅህንም እግርህንም እናስራለን።
የሚገርም እማ እንትን የማያደርጉህን ሰምቻለሁ።
ሰማኸኝ ባቢ? እሺ።
እኔ አንድ prime minister ምን አደረገ መሰለህ? አንጋሎ እኔ በጣም ያስቀኛል ድራማው ምናምን ምናምኑ ማለት ነው። አቤት ይላል ኢትዮጵያዊ እና ያለቅሳል። ምንድን ነው የሚያስለቅሰህ? እንደው ድሉ ነው ምናምን። እኔ ግራ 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 ይገባኛል። ለመቀየር ብዬ ነው። ቀጥል እስኪ። አለ።
ሐሰን እኮ አንዳንዴ ይሰርጋል ታውቃለህ።
አቤት ባቢሎን እየተሰማ አይደለም።
አይ አውስትራሊያ።
አለሁኝ። ምን ሆነ? እያዳመጥኩ ነው እኮ።
ቅድም እኮ ነው የጨረስኩት።
እየሰማሁ ነው። Mute ያደረግኩልህ እንዳረብሽ ብዬ ነው። የአንተ ነው የተበላሸው። እኔማ እየሰማሁኝ ነበረ።
እየጠበቅንህ።
የአንተ ነው ያልሰራው ዛሬ። እኔ እየሰራ ነው። እኔ አንተ እያወራህ ስለ prime minister ኡ እያወራህ ነው እኔ mute ያደረግኩልህ እንዳረብሽ ብዬ።
እሱንም ያስቃል እንደምታውቀው ያለቅሳል ምናምን።
ትቆያለህ ወይስ እረፍት ማታ እየደረሰ ነው?
እቆያለሁ ትንሽ።
እሺ ቀጥል።
አይ እንቶ እሱ አስፈላጊ አይደለም ስጀመር ለክብር አይመጠነንም ራሱ። እና 665ቶች መጽሐፍ የለንም ወይ ብላ ነበረ ሊዱ።
ከሊዱ ጋር አብራችሁ ማሳተም አለባችሁ። እስካሁን ግን እንዲህ አለመፍረሱ ግን ይገርማል። ቁጥር ምንድን ነው እየጨመረ ነው ወይስ?
የሰው
አዎ፣ 665 አባልነት።
እንኳን ሊጨምር የነበሩ ራሱ የቱ ጋር እንዳሉ አላውቅም።
እኔ ግን የሚፈርስ ይመስለኛል።
አይፈርስም።
አይፈርስም?
አይ በፍጹም።
እና
እ?
እኔ ግን እየፈራው ነው። ይፈርሳል የሚል ይፍራቻ እየመጣብኝ ነው
አራት ሰዎች እኮ ነን የቀረ ነው ታውቃለህ።
እኮ።
አዎ ሌላው ጠፍተዋል፣ ግን ውስጥ ለውስጥ አሉ። ለምሳሌ እንደነ ሰላም እንደነ ምናምን አሉ። እነሱ አይቆጠሩም፣ አይታወቁም። እነሱ ባለጌ ናቸውና እዚህ ጋር ግን የቀረው ሰው አራት ነን። እኔ፣ ኦፓ፣ ሊዱ እና ጲላጦስ።
እኔስ ባቢ?
አንተም አምስት አምስት።
እሱም ተመዝግቧል እንዴ?
እንዴ ኧረ ባቢ፣ ኧረ ባቢ።
እንዴ ምርጥ አገልጋይ ነው እኮ።
ህዝብ ፊት ቃል ሰጥቼ ኧረ ብክነት።
ቤት በቀደምታ በአጥንቱ ብቻ አደረጋችሁት፣ አጥንትና ቆዳ አደረጋችሁ ተስጋውን ወስዳችሁ።
ተበላው።
እንዴ አፍህን
አይሰላም።
ነበርክ እንዴ?
ታች ነበርኩ እኮ።
ጣትህን ጥባ ስንለው እኮ እንትን አልማረውም እኮ።
ነበርክ አሰ?
አዎ፣ ታች ነበርኩኝ እኮ።
ጣቴን ጠብቼ ተኛው እኮ እንደ ሕፃን ልጅ።
እያዳመጥኩ ነበር።
አይ mood ይዞብኛል፣ አመኛለሁ። የዛን ዕለት ግን በእንቅልፍ ልቤ ነው። አይ እንደተነሳው ሳስበው ነበርና እየሳኩ ነበር። ምን ሆኜ ነው ስታዘዝ የነበረው እያልኩ እና ልክ ከእንቅልፌ ስነሳ ስጋ የለህም ብለውኝ እጄ ደረቴ ላይ ነው ታውቃለህ። ወላሂ ነው እጄ ደረቴ ላይ ነው ስነሳ check እያረኩት በዛው እንቅልፍ ወሰደኝ
ልታስጠባን እኮ ነበር እኮ መጀመሪያ እኮ ጡትህን እያወዛወዝክ እኮ ነው የጀመርከው።
እኮ ስጋ አይደለም ብለኸኝ ከዛ እንዲህ no ጣቴን አውጥቼ እንዲህ እየነካሁት tension አድርጎኝ እንቅልፍ ወሰደኝና ስነቃ እጄ ደረቴ ላይ ነው።
ብለው ብለው አስተኙ። ጣትህ ረጥቦ አገኘከው።
አጋይ ደስ የሚለው ግን ቪዲዮ ኧረ record
Post አድርጉት እንጂ ታዲያ ምንድን ነው እንዴ?
ማነው record ያደረገኝ? ባቢ አስጠፋ። ኧረ እንዳፖስቱ አለው።
አረ post ማድረግ አለባቸው።
ንፍ እችላለሁ እኮ ግብአት ነው መሆኑ።
Oh my God. ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ የዛሬ ፕሮግራማችንን ነው።
ደስ የሚለው ግን ብዙ ሰው አልነበረም፣ መቶ ምናምን።
የዛሬ ፕሮግራማችን ልጅ ብሌን ትንሽ ላስረገጥ አድርገን በምክር መልኩ ነው ትንሽ መከር አድርገናታል። እንግዲህ ትመለሳለች ብለን ተስፋ እናደርጋለን። ሃይማኖተኞችም ሃይማኖት የለንም የሚሉ ሰዎችም ትንሽ ነካ ነካ አድርገናቸዋል። በመካከላችን ወይዘሪት ፈቲ ትገኛለች። ፈቲ ከተናገረች ትናገራለች፣ ሀሳቧን ፍቅሯም ትገልጻለች። ካልሆነ ግን ሰይጣን ወደ ቆፎሮ ሲኦል እንልካታለን። ፈቲ አለሽ? ፈቲ ተለማመድባት። ስልጣን ያለው ሰው አለ? ኦማን እንደዚህ መቀንደል ነው። እና okay፣ ከታች ሰው አለ። አማር።
ሰላም ባቢ፣ ሰላም።
ሰላም ብያለሁ። እንዴት ነህ?
አለን። የሚገባ ካለ እወርዳለሁ። እሺ brother።
እሺ አውራና ችግር የለውም። እንዴ እድል እኮ ተሰጥቶ ነበረ። ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ ተው እንጂ። ያሲዮ ቀጥል፣ ሀሳብን ጨርስ እስኪ።
በአንዴ በአንዴ እንደዚህ ማሂ ማሂ እንዴት ነሽ? ማሂ የጌታ ሰው።
ጸጋና ሰላም ይብዛልህ ሐሰኔ፣ እንዴት ነህ? ያሲኑ ሰላም ነህ ወይ? አልሐምዱሊላህ እግዚአብሔር
ደህና ነኝ፣ ደህና ነኝ። ማሻአላህ ሰላም ነሽ? ምን አዲስ ነገር አለ?
ሁሉ ሰላም ነው አለን፣ እግዚአብሔር ይመስገን አልሐምዱሊላህ።
ጎበዝ ጎበዝ።
እንዴ
አዲስ ነገር ምን አለ? ይዘሽ የመጣሽው ነገር አዲስ ነገር አለሽ?
ማሂ ነበርሽ ጠዋት ኡስታዝ ወሂድን የጠየቅኩት ጥያቄ?
ያ ብዙ ነገር እኮ አለ። አንድ ሁለት ሰዎች አገኘን።
ምን ለስድስት ስልሳ አምስት አባልነት ነው ወይስ ምን?
አንድ ልጅ ውይ አይ ከእናንተ ነው ወደኛ የመጣው ወደ ወብጽዋሪውስ ጋር
ኧረ በለው መጣ።
ከየት
ቬቴሪያ ሊሆን ኧረ አረጋጉት እንዴ ማን
ከየት ነው? ከየት ነው?
665 መሆን አለበት።
አይ አላውቅም ከየት እንደሆነ ብቻ መጥቷል። አሁን እያስተማር ነው።
ከኛ አይመጣም፣ አይሆንም በፍጹም።
ውይ ከእናንተ አይደለም፣ ከእናንተ ያሲኑ አመልጧቸዋል። ከእናንተ ነው መሰል።
ከሙስሊም ትሽ አይመጣም። ከሙስሊም ወዲህ እንዴት ምን ሊሰራ ይመጣል?
አይ አይመጣም፣ አይመጣም፣ የሚያውቅ አይመጣም፣ የሚያውቅ አይመጣም።
አይ የማያቀስ ቢሆን ልዩነቱ ምንድን ነው?
Okay። እነ ጠጅቱ ብሬ ጋር ሲማር የነበረ ነው ወደኛ መጥቷል። ግን አስተምረን እንልክላቸዋለን። ችግር የለብንም። እኛ ቦታ አይበቃንም። ለእኔ ለሳሪ ለቬሪያ እና ለዱካን ብቻ ነው ያለው ቦታ። አንፈልግም ሰው እንዳትመጡ ለኛ።
ኪንጎ ነው።
አይ ሲጀመር
እኔ ኪንግን ታውቁታላችሁ?
ኪንጎ ማለት
ኪንግን ታውቁታላችሁ?
ሰው ነው።
ነው። ሌላ ሙስሊም ሊሄድ አይችልም።
ኪንጉ
እርግጠኛ ነኝ። ኪንግ ነው ማሂ።
ወይ እሱ አይደለም ማሬ፣ እሱ አይደለም። በነገርህ ላይ ያሲኖ የነገረኝ የሀዲስ የመጽሐፍ የሀዲስ
ወይኔ
ያ ተሳዳቢው
ቁጥር ውይ እኔ እሱ አይደለም፣ እሱ ጋርማ ተጣልተናል።
አዎ ያ አማርኛ የማይችለው።
አይ
ወይ እሱ አይደለም፣ እሱ አይደለም። አሰሙም እንዴ?
እሺ።
ያሲኖ የነገረኝ የቁርአን ክፍል ብታይ ሳራ ጉድ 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 ብላ ዘራፍ ሂድ አምጣ እንደዚህ አይነት የሚል ነገር የለም ብላ በጣም ጃስ አሰለችው እና ከዛ ደነገጠ መሰለኝ ልጁ ደነገጠ።
ጉድ ያስብላል።
አይ ሰምተ አሉ እዚህ የነበሩ ሰዎች ሪነን መጣ ሪነን ሰርቼለት ነው የመጣሁት።
ወረቀትና
በእናትህ ወይኔ ከዚህ ልጥፋ አሁን።
ናግባ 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 እና እኔ ልውረድና ናግባ።
No, ቆይ አንተ አትወርድም፣ ችግር የለውም። ያወራ ሰው ነው የሚወርደው። Okay ወረደች ሀናን። እሺ ግባ
ጥፋ አሁን ከዚህ መጥፋት አለብኝ።
ሬና ና ግባ። የሁሱ ሰላም ልበላት እስኪ እስትንፋሴ መጥታለች። እስኪ ሰላም ልበላት በእውነት። የሁሱ አረ ቀይሪው ይሄ ስም የሁሱ እንደነገሩ ማለት ነው። የሁሱ ሁሱ።
ወይ ሰላም አለይኩም ሙስሊሞች፣ ፓፒ ሰላም፣ እንዴት ናችሁ?
እናቴዋ እኔ መንጠፍ ልሁንልሽ ልነጠፍ በእውነት እኔ ላይ ተረማመጂ አለሁልሽ።
ሰላም።
ወይኔ
ለአንቺ ስል እኖራል። እንደውም ተሳስቼ ነው ቅድም የከፈትኩት እኮ ለአንቺ ነው የሚገባው። በእውነት ተሳስቼ አንዷ አሳስታኝ ለአንቺ ብዬ ያዘጋጀሁትን እንትን ለእሷ ከፈት ጋበዝኳት። አይገርምሽም? ታባቷ።
ምንድን ነው የጋበዝከው?
ኧረ እኔ record አድርጌያለሁ ባቢ ቅድም
የሰርጋችን ቀን የሚከፈተው ቆይ ትንሽ ላሰማሽ አንድ። አዎ ታባቱ ቆይ የሰርጋችን ቀን የሚከፈተው ይሄ ነው።
ኧረ አልፈልግም አልፈልግም።
እንደምታውቂው ቴዲ አፍሮም ኤፍሬም ታምሩ ምናምን የሚባል ነገር አይሰራም። ይሄ ነው የምንከፍተው። ደስ አይልም?
ይሄም እኮ የእነሱ ዘመድ ነው እኮ።
ችግር የለውም፣ ችግር የለውም። ይሄ እንሰማለን። ከዛ ደግሞ እጅ ለእጅ ተያይዘን እንደምታውቂው አንቺ በቬሎ ቀይ ጉንጉን አበባናሽ እንትን ብይሽ እ? ከዛ ደግሞ እኔ በጥቁር እንትን ነጭ ከውስጥ ቀይዋ እንትን ሆና ማለት ነው እጅ ለእጅ ተያይዘን እንሄዳለን። ይደምቃል እ? እንደምታውቂው በሶስተኛ በአራተኛ በአምስተኛ ቀን ደግሞ የሆነ ቦታ ላይ ሄደን እንትንዋን ቀርጠፍ እያደረግን በቃ የሌለ እንትን ውስጥ ገብተን ማለት ነው። ሰርግ ሰርግ ነው። እቺ ከፊት ለፊት የምትቀመጠዋ የለችም። እቺ ሲሻዋ እንትን አናደርጋትም። ቅጠሏ ብቻ ትበቃናለች።
ቅጠሏም እኮ ያው ነው።
አትፈልጊም አንቺ?
እኔ አልፈልግማ።
በቃ ለእኔ ብርታትና ንቃት እንትን ለእኔ ወስደዋለሁ። አንቺ ብቻ አጠገቤ የሚሆን ነው
አያበረታም፣ አያነቃም እኮ እሱ
ነው።
አዎ።
እሺ።
እናመሰግናለሁ። በተስፋ እየጠበቅኩ ነው። እሺ። እና ደህና ነህ ባቢ? ሁላችሁም ሰላም ናችሁ?
አለሁልሽ። እኔ አለሁልሽ፣ ግን መደወል አለብሽ። በእውነት መደወል አለብሽ። እኔ እና አንቺ ማውራት አለ።
እሺ። አይ ቆየሁ እዚህ ቤት ከመጣሁ ብዬ ነው። አንድ ወር ምናምን ሆኖኛል። እና ሁላችሁንም ሰላም ብያለሁ። ተሳዳቢዎችም እስካሁን አርፋችሁ ነበር፣ አሁን መሳደብ ትችላላችሁ።
ማንን ነው?
እኔ ነው የተሳደቡ።
ሰድበው ነው ያስጠፉሽ?
አዎ ሰድበው።
አይ እነሱ
እኔ ለዛም አይደለም አልተመቸኝም ነበረ።
እነሱ ያውቃሉ። እነሱ ለቀልድ ነው እንትን ብለው ነው እንጂ ያውቃሉ። ሁሉም ነገር ያውቃሉ። ማመን የለብሽም። ገባሽ?
እሺ።
አዎ።
እና እንትን አትሳደቡ የምር። እና ባቢ እዚህ ያላችሁ ዱባይ ያላችሁ ሰዎች የምታውቁት ስራ ካለ የሆነ እንትን አስቸግሮኝ ነው እና ከቢሮ ወጥቼ በውጭ ነው ያለሁትኝ። ከቻላችሁ ፓስፖርት እስከማስተካከል ድረስ ስራ ብትፈልጉልኝ እናመሰግናለሁ።
በቃ ስራ ፈልጉ። ዱባይ ያላችሁ ሴቶች ስራ ፈልጉ ተብላችኋል።
በውስጥ አውሪ ለኔ እሺ። እናት
በቃ አገኘሽ።
እሺ ግን አደራ ወላሂ ብዙ ማለት ሌላም ቦታ ጠይቄያለሁ፣ ግን በውስጥ አውሪ ይሉና አይመልሱልኝም እና እስከማስተካከል ድረስ ለአላህ ብላችሁ ስራ ፈልጉልኝ።
ችግር የለውም።
እሺ።
Follow መልሽ አውሪኝ፣ ችግር የለውም።
እሺ፣ አመሰግናለሁ።
አውሪያቸው እየመጣሽ እዚህ ጋር አንዳንድ ቺኮች እዛ ሀገር የሚኖሩ ስለሚኖሩ እየመጣሽ እንትን በያቸው ስራ እስክታገኝ ማለት ነው።
እሺ ባቢ እመጣለሁ ኢንሻአላህ።
እሺ ይመችሽ። ረያን።
እንዴት ናችሁ?
ሰላም ነው?
አልሐምዱሊላህ ደህና ነህ ባቢ? ደህና ናቸው። ሰላም አለይኩም ሙስሊሞች።
አለን አለን።
ወአለይኩም ሰላም ሬይነር።
እንዴት ነህ ጀነራል? ማሂን እንደዚህ ጨምቄ ምናምን ጨጓራዬ ልጠዋለች እና ጨምቄያት ከዛ የሆነ ነገር እስኪፈሳት ድረስ ልተዋት ነበር የመጣሁት።
ሰላም። ጠዋት እያማችህ ነበር ኡስታዝ ወሂድ ጋር ወስዋስ ውስጥ ከተተኝ እያለች ነበር።
መች ዛሬ?
ትናንትና ጠዋት
የምን ወስዋስ?
ለከፈኝ እያለች ነበር። የሆነ ጥቅስ ሰጥተሃት።
ከአሁን በኋላማ ምንም አትሆንም። ክርስቲያን ራሱ አትሆንም። ወይ ትጨልላለች ወይ ደግሞ ትሰልማለች። እኔም የኡስታዝን ወይ እድል ነው የምሰጣት ራሱ።
ስራ ይፍረስ፣ ስራ ይፍረስ። እኔ መቼም አልጨልልም።
የለም Unitarian የሚባል ነገር የለም። ክርስትና ፖለቲካ ነው ብሏል ጳውሎስ።
ጀነራል ምን ምን እንዳለ ታውቃለህ?
ልክ ነው። እኔ እስማማለሁ።
ቆይ ልንገርህ ምን እንዳለ ታውቃለህ? የማደጎ ልጆች ናቸው የእግዚአብሔርን ባህሪ ተካፋዮች ናቸው፣ የመለኮትን ባህሪ ተካፋዮች ነን አለ የሚለውን ጥቅስ አመጡ። ከዛ እኔና ሳሪ ይሄንን በውስጥ ተማምረንበት እንመጣለን እላታለሁ። እሱ ደግሞ የማደጎ ልጆች ናችሁ። እኔና ሳሪ ደግሞ መለኮት
መጽሐፉ ነው የሚለው፣ እኔ እኮ አላልኩም።
እንዴት?
እንሆናለን ብላ ቁጭ ያዋርደሽ። አይ ሳሪ።
በእንግሊዘኛ ማደጎ ነው የሚላቸው እንጂ የለም እንደዛ አይነት።
ለስክሪነር ትንሽ እኔ ግለጽልኝ፣ በጣም ውስብስብ ሆኖብኝ ነበር ስሰማው።
የማደጎ ልጆች ማለት እግዚአብሔር እንደ ልጅ አድርጎ ነው የያዘችው እንጂ እነዚህ ልጆች አይደሉም። ባሪያ ነበሩ። ከዛ እንደ ልጅ ነው የቆጠራቸው ነው ባጭሩ። አለ አይደል? አሁን ለምሳሌ እናቱ ወይ አባት የሞተበት ወይ ደግሞ ከቤት የወጣ ምናምን ከዛ የሆነ ሰው ሲያሳድግ አለ እንደዛ የማደጎ ልጅ ይባላል። እግዚአብሔርም ያው እነሱን ያሳደገ ነው እንጂ ትክክለኛ ልጆች አይደሉም። ጳውሎስ ራሱ ምን ይላቸዋል? እናንተ ወደ ዝግባ ወደ እንትኑ ወደ ቅርንጫ ወደ እንትኑ ነው የገባችሁት ነው የሚለው፣ ወደ ዝግባው እንጂ ቅርንጫፎች ደግሞ አሉ አይሁዶች የሚባሉት፣ እነሱን ገብታችሁ እነሱን መተቸት አትችሉም ይላቸዋል። ሮሜ ምዕራፍ ስንት ላይ መሰላችሁ? 11 ላይ ነው 10 ላይ ነው። እናንተ እነሱን እንደዛ ካላችሁ እንደውም ትቆረጣላችሁ ይላቸዋል። እና ባጭሩ ያው ወደ እንትን የገቡ ናቸው፣ ወደ መስመሩ እግዚአብሔር አለ። የሆነ ዛፍ እየበቀለ ነው በላስቡ ዛፉ ላይ የሆነ እንትን ከጎኑ ስትተካበት ማለት ነው። አካሉ ያልሆነ ግን ዝም ብለህ ስታስገባበት እንደዛ ናቸውና የማደጎ ልጆች ብሎ ነው የሚጠራቸው።
Okay። ግን የማን ልጆች ነው በማደጎ ያሳደገው?
ያው እንትና እንደ መጽሐፍ ቅዱስ ከሆነ የዲያብሎስ ልጆች ነበሩ። ጳውሎስ ምን ይላቸዋል? ለዚህ ዓለም ገዢ በአየር ላይ ስልጣን ላለው አይደለም የሚለው፣ ወደ እሱ ነበር ሲመላለስ ነው የነበረው ነው የሚለው።
ማሂ ምን ትያለሽ?
የስራህን ይስጥህ አንተ ሪነር የምትባል። እኛ እኮ ከፍጥረታችን የቁጣ ልጆች ነበሩ አለ። ግን አሁን በምሕረቱ ባለጸጋ ስለሆነ እኛ የቁጣ ልጆች አይደለንም። በፊት ነበርን፣ አዎ የታወቀ ነው። የቁጣ ልጆች ነበርን። አሁን ግን
እኮ የዲያብሎስ ልጆች ግን እኮ ያ ጳውሎስ የዲያብሎስ ልጆች ነበራችሁ እንደማለት እኮ እያላችሁ እኮ ነው። አየር ላይ ስልጣን ያለው ማለት እንትን ነው፣ ዲያብሎስ ነው።
ማሂ ሲጀመር ማለት ነው ረያን ማሂ
አይ አቤት።
ሲጀመር ማለት ነው ትናንትና ዱከም ቤት እያወራሁኝ እኮ እንትና ምን እንዳለ ታውቃለህ? ባቢሎን ግሩም እኛ አለ ድነት እንኳን የሚደርሰን ከእስራኤል በኋላ ነው አለ። እኛ መጀመሪያ ከእስራኤል ጀምሮ ነው፣ ከዛ በኋላ ድነት ወደ ጎረቤት ሀገር የሚሄደው አለ። እንዴ ታዲያ እንደዛማ ከሆነ ኢየሱስ ያለው ነገር እውነት ነው ማለት ነው።
ሲጀመር ላስቀናችሁ እኮ ነው የሚለው ጳውሎስ።
ኢየሱስ ያለው ራሱ
አይሁዶችን ለማስቀናት እኮ ነው አሕዛብን የሰበኩ።
ኢየሱስ ራሱ የልጆችን እንጀራ ይዞ ለቡችሎች መስጠት አይቻልም ነው ያለ እኮ። ይህ የራሱ ንግግር።
የልጆችን እንጀራ ይዞ ለቡችሎች መስጠት አይቻልም ነው ያለ።
ጳውሎስ ራሱ ምን አለ መሰለ ሐሰን፣ እነዚህ አይሁዶችን እንትን እያለ ለመመለስ ፈልገው ምን አለ? አይሁዶችን ማለት ነው እያባበለ እያስቀና ለመመለስ ሄዶ አሕዛብን ነው የሚሰብከው እንጂ ሊሰብካቸው ሁሉ ፈልጎ አይደለም። እንደዛ ነው የሚለው አሁንም ሮሜ ላይ ማለት ነው። ትራፊ ነው የተሰጣቸው፣ የተረፈ ማለት ነው።
ማሂ።
ውሻና ቡችላ የተባሉት እነማን ናቸው?
ቡችሎቹ እንትን ናቸው፣ አሕዛቦች ናቸው።
ከልጆች ከልጆች ውጭ የሆኑት ከልጆች ውጭ የሆኑት
ተቀድደን
ቡችሎቹ።
ማንኛውም አዎ፣ የልጆቹን እንጀራ ይዞ ለቡችሎች መጣል አይቻልም ነው ያለ።
አሁን ልጆቹ ማን ናቸው? እስራኤላውያን።
ታዲያ አዎ።
እኛ ደግሞ ውሾች፣ ቡችሎች።
በቃ ከነሱ ውጭ ያለው በጠቅላላ የእነሱን ትርፍራፊ ነው።
ኧረ ተው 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 ግን ተው ያሲን፣ እንደዚህ አይደለም የሚፈታው።
እውነቴን ነው።
እንደዚህ ነው የተማርከው።
ሌላ ምንም አይነት መፍቻ የለውም። አማርኛው ተጽፎ ተቀምጧል በግልጽ። የልጆችን እንጀራ ይዞ ለውሻዎች መስጠት አይቻልም ነው ያለ።
እኮ ከሴቲቱ ጋር እኮ ነው ያወራው።
ሴትየይቱ
ከአንድ ሴት ጋር እኮ ያወራው ነው ኢየሱስ የተመላለሰው ምልልስ ነው እኮ።
እና ያ ነገር ውሸቱን ነው እንዴ? እሱ ሲናገር እየቀለደ ነው ማለት ነው? ምን እያላች ነው?
No እየቀለደ አይደለም። ከሴቲቱ ጋራ የተነጋገረው የእምነት ቃል ነው ነው የተባለው። ይህንን እንኳን ማወቅ አለባችሁ። አሁን ሪነር ይኸውልህ፣ ሪነር እንደዚህ እንትን የሚያሽቃበጠው መጽሐፍ ቅዱስ ውስጥ ይዞት ነው።
እኮ ገና ሳትጠይቀው እሱ
ሊፈነዳ ነው አልኩ። በቃ ሊሞት ነው ሰሞኑን። በጣም በቃ ጣማው።
ምንም ሱስ ይዞኝ አይደለም። ቡችሎች ናቸው ተብላችኋል።
መጽሐፎችን በሙሉ አውጥተህ ለሰው ስጥ።
ቡችሎች ናቸው።
በቃ ለሰው ስጣቸው።
No
ምንም አይጠቅሙህም አይደል? አውጥተህ ስጣቸው።
እኔ ሰጥቻለሁ ሲጀመር፣ እኔ ሰጥቻለሁ ሲጀመር።
አዎ ስጥ።
እኔ ከሰለምኩ በኋላ ራሱ ነክቼው ራሱ አላውቅም።
እንዴ ሱስ ያዘህ እኮ።
Application ሁሉ አጥፍቼ ነበረ። ማን ነው ሰው ባለፈው ሰው አውርድልኝ ብሎ ነው ያወረድኩት ራሱ እንጂ ስልኬ ላይ አይቀመጥም። የእግዚአብሔር ቃል አይደለማ ምን ይሰራል? እንዴ አይደለም።
ኧረ ሰው ይፍረስ። አባቢ እንዳሰማው እንዳሰማው ይህ ልጅ እንዳሰማው።
Adapt አድርጎበት ነው። ለምሳሌ አንዳንድ ነገሮችን ራሱ ለምሳሌ ከሙሴ መጽሐፍ ኮርጆ ነው አንዳንዶቹ ማለት ነው። የሙሴ መጽሐፍ ነው ብሎ አሁን የሚከተሉት የለም። የሙሴ መጽሐፍ የሚባል የለም። አምስት ማን ነው አምስት መጽሐፍ ይጻፈው? የቱ ጋር ነው አምስት መጽሐፍ ይጻፈው ሙሴ? እግዚአብሔር አይደል እንዴ ጽፎ የሰጠው? ሙሴ ጽፏል የሚል አለ? ሙሴ የቱ ጋር ነው አምስት መጽሐፍ ጽፎ የሰጠ ነው? ሐዋርያቶች ማንበብና መጻፍ ይችላሉ? የቱ ጋር ነው አራት ወንጌል የጻፉት? ማን ነው ጻፊ ያደረጋችሁ ራሱ? ሲጀመር የሉቃስ ወንጌልን ጳውሎስ ነው የጻፈው። እሱ የተማረ ነው። ጳውሎስ የተማረ አራዳ ሰው ነው። ባለፈው እንደውም ኡስታዝ ወሂድ ሲነግረን ምን አለ? ጳውሎስ ጻፈውና ከዛ ጳውሎስ ሲሞት ከዛ ያው ሉቃስ ጳውሎስ መሞቱን አየና የራሱን የሱ ነው አሉ፣ ለራሱ አደረገው አሉ እንጂ ሐዋርያቶች የሚባሉት አልተማሩም፣ መጻፍ አይችሉም። ጴጥሮስ አልተማረም፣ አሳ አጥማጅ ነው። አሳ አጥማጅ የት ሀገር ነው አሁን መጻፍ የሚችለው? መቼም እናንተ ሰው ነው የጻፈላችሁ ብላችሁ አታምኑ።
ተምሮ ይሆናል በፊት ተምሯላ እንዴ አሁን እንዴ ትልቅ ከሆነ በኋላ እኮ ነው ኢየሱስ ክርስቶስ እኮ ያናገር የጠራው ወደ ከአሳ አጥማጅነት እኮ ሲጠራቸው ትልልቅ ሰዎች ሆነው ነው።
ምንድን ነው የተማረው? የቱ ጋር ነው? እኮ ትልልቅ ሰዎች ናቸው እኮ ምንም እኮ አያውቁም አላቸው እኮ ሐዋርያ ሥራ ምዕራፍ 3 ላይ እነዚህ መጽሐፍንና ማንበብን ያልተማሩ ሰዎች እንዴት እንዲናገራሉ አሉ። የቱ ጋር ነው? ከየት አምጣችሁ ነው እናንተ ጻፉ የምትሉት?
ችግር ነው። እኔ ምን አቅልሃለሁ? እጭ
እኮ የለማ። ስለዚህ የሐዋርያት መጽሐፍ አይደለም የምትከተሉት።
እኔ አልቻልኩም።
ዕብራውያን ላይ ያለው ምን ማለት ነው? ሬነር?
የትኛው?
12 እንትን ላይ ያለው ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም የሚለው።
እንትና ይቀጣችኋል ነው እግዚአብሔር ካልቀጣችሁ ነገር አሁን እየተቀጡ የተቀጡት እስራኤሎች ናቸው። የምር በትክክል ካየ ሲቀጡ የነበሩት አሁን እነዚህን ትቷቸዋል እና ያው መልሰው ራሳቸውን ዲቃላ ብሎ ነው የሚጠራቸው። የሚቀጣው እግዚአብሔር የሚቀጣው ልጁ ነው። አሁን አንተ ልጅ ቢኖር ትቀጣዋለህ በትክክል እንዲያድግ ማለት ነው። ዲቃላ የሆነ ግን ያው አይቀጣም። እና እነዚህ ደግሞ እየተቀጡ አይደለም። አሁን ለምሳሌ ሶስት እያመለኩ የት አለ? ምን አደረጋቸው? ምንም አላደረጋቸውም።
አንተ ከባድ ነው።
እውነት ሪነር እግዚአብሔር እንደው አንተ ተነስቶብሃል። ምን አይነት ልጅ ነው?
ማይ አውሪው እንጂ ማይ አውሪው።
እኛ ዲቃላዎች ነን ታዲያ ማለት እኛ ዲቃላዎች ነን። እሺ እስራኤሎች የበኩር ልጆች የእግዚአብሔር ልጆች ከሆኑ እኛ ዲቃላዎች ነን። አንተ ሪነ መልስልኝ። እኛ ዲቃላዎች ነን።
የማደጎ አለሽ።
አዎ እናንተን የዲቃላ ብሎ ነው የሚገልጸው፣ የዲቃላ ልጆች። ምክንያቱም እየተቀጣችሁ አይደለም። አሁን ስታጠፉ ራሱ አልቀጣችሁ። ሶስት እያመለካችሁ አይደል?
እኮ እኛ አሁን አንቀጣማ፣ በኋላ ልንቀጣ ይቀጣሉ።
እንኳን አሁን ለምሳሌ እንዴ አባት ልጁን የሚቀጣው መጨረሻ ላይ አይደለም።
አሁን ስላሴ አማኞች በኋላ ሊቀጡ ይችላሉ።
ልክ ሲያጠፋ ለምሳሌ እስራኤሎችን እንትን ጳውሎስ ምን አላቸው? እንትኖች ናቸው የቅርንጫፉ ላይ ነበሩ ከመጀመሪያው እና ዞር ብሎ የሆነ ጣዖት ምናምን ሲያመልኩ ያመጣና ይቀጣቸዋል፣ ይበትናቸዋል፣ ይጨፈጭፋቸዋል። እናንተ ሶስት እያመለካችሁ ዝም። መጽሐፉ ራሱ ሶስት ያስመልካል በትክክል እና ምንም አልተቀጣችሁ እና እናንተ ልጆች አይደላችሁ።
አሃ ታዲያ ምን ልጆች ነን እኛ?
እኮ ልጅ እንትን ናቸው ዲቃሎች መጽሐፉ እንደሚለው።
ወይ ልጅ ምን ነው እግዚአብሔር
መጽሐፉ እንደሚለው ነው። መጽሐፉ እንደሚለው።
ትክክል፣ እንደዛ ነው የሚለው። አዎ።
ይሄ ደግሞ ትክክል ይላል እንዴ?
አዎ ትክክል እኮ ነው።
ዕብራውያን 11 ነው 11 ላይ ነው 12።
እያለ እኮ ነው። አንተ ባቢ ራስህን እኮ ዲቃላ ናችሁ እኮ እያለህ ነው። አንተ
No, እኔ አልቀበለውም። የት አባቱ አውቀዋለሁ እኔ። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላቸውም አለ። እኔ አይደለሁም። ሁለተኛ ደግሞ እንትን ላይ በፍጥረት አይሁድ ነን፣ እነዛ ግን ኃጢአተኞች አሕዛብ ናቸው አለ። እነዛ አሕዛብ ግን ኃጢአተኞች ናቸው አለ።
አይሁድንና ይኸውልህ ባቢ ይኸውልህ አይሁድና አሕዛብን አንድ አድርጓል ክርስቶስ ከተሰቀለ በኋላ ገባ። አሁን ምንም ነገር ቢሆን አይሁድ የለም ምንም የለም፣ ሁላችንም አንድ ነን በክርስቶስ ገባ።
የቱ ጋር ነው ያለው?
አለ ሮሜ ላይ።
ምን የሚል?
በክርስቶስ እኛ አንድ ነን። ምክንያቱም በእነሱ አሁን በፍጥረታቸው
ማን ነው እንደዛ ያለው? አይ ማን ነው እንደዛ ያለው?
ጳውሎስ ብሏል።
ጳውሎስ?
አዎ።
ለማን ያለው እንደዛ?
ለአሕዛብ ጳውሎስ ለአሕዛብ ነው ደብዳቤ ነው የሚጽፈው፣ መልእክታቶችን ነው የሚጽፈው።
ለማን እኮ ለማን ያለው እንደዛ?
መልእክታቶች አሁን ለምሳሌ ለሮሜ ሰዎች ከሆነ ለሮሚያን ባለበት መልእክታቶቹ ላይ ባለ ስም ሁሉ እየጻፈ ይልካል ደብዳቤዎቹ።
ለምንድን ነው እኛ አይሁድ ነን እንጂ ኃጢአተኞች የሆኑ አሕዛብ አይደለንም ያለው?
እኮ ያ ነገር እንዲቀር ክርስቶስ
ወጥሮ ጣዖት ሲያመልኩ አልነበር? ወጥሮ ጣዖት ሲያመልኩ አልነበር?
ተነሳባቸው። ኧረ ከእናንተ ጋር ማን ይችላል?
ወጥረው ጣዖት ሲያመልኩ አልነበር ወይ አሕዛብ አይሁዶች ራሱ? ጳውሎስ ሲጀምር ፖለቲካ እየሰራባችሁ ነው። ሁለታቸው አንድ አይነት ነው የምታመልኩት። እሱም እነሱ አሁን ለምሳሌ እስራኤላውያን የት አሉ? ተበታትነው እኮ አለቁ እኮ። ለምን እቀጣችኋለሁ፣ ጣዖት ካመለካችሁ እበትናችኋለሁ አለና ተበትነው አለቁ። ግን ፖለቲካ ሲሰራ ምን አለ? እኛ አይሁዶች ነን ኃጢአተኞች የሆኑ አሕዛቦች አይደለንም አለ። ኃጢአት ማለት ጣዖት ማምለክ ከሆነ እነሱ ለምንድን ነው ራሱን እንደ እንትን የቆጠረው እንደ ጻድቅ? ቀጥ ያው መልሽልን።
ለማንኛውም ብቻ እኛ በክርስቶስ ኢየሱስ አንድ ሆነናል። አለቀ። አይሁድም የለ ምንም የለ፣ ሁሉም በክርስቶስ አንድ ነው። እናንተ አከፋፍላችሁ ቀጣን አልቀጣን ካልክ መጨረሻ ላይ ትቀጣለህ።
የቱ ጋ ነው ከአይሁድ ጋር አንድ የሆናችሁት? የቱ ጋ ነው ከአይሁድ ጋር አንድ የሆናችሁት? ያው አይሁዶች
አንድ መሆን እኮ አይደለም። ይኸውልህ በክርስቶስ ኢየሱስ አንድ ነን
እኮ። የት አላችሁ አንድ የሆናችሁት? አያምኑም እኮ በክርስቶስ ኢየሱስ። በክርስቶስ የቱ ጋር ነው የሚያምኑት አይሁዶች? 150 ምናምን እኮ አሁን የወጡት ራሱ
አሁን ያሉት አይደለም። አሁን ያሉት ሳይሆን ያንን ክርስቶስን በእንጨት ላይ ሰቅለው የገደሉት እነሱ አይሁዶች። እነዚህ አሁን ያሉት
በቃ እሱን ያለው እኮ ጳውሎስ ነው። አሁን ያው ሲጀመር እንደዛ ያለው ጳውሎስ ነው እንጂ ኢየሱስ አላለም። አንድ ነን እናንተ አይሁዶችና አሕዛቦች ብሎ ለአሕዛብ አልተናገረም ኢየሱስ። ጳውሎስ ነው ፖለቲካ ሲሰራ አሕዛብና እንትን የሚባል ነገር የለም፣ አሁን አይሁድ የሚባል ነገር የለም፣ በክርስቶስ ሁሉም አንድ ሆኗል አለ። የቱ ጋር ነው ክርስቶስ ለዓለም ተልኮ አንድ የሆኑት? የቱ ጋር ነው ክርስቶስን የሚቀበሉት እነሱ?
እኮ ስላላወቁት ገለውታል፣ በእንጨት ሰቅለው ገደሉት አይደለ? ያንን ባለማወቅ እነዛ ግን ክርስቶስ ሲመጣ አሁን ሲመጣ ያዩታል፣ የወጉትም ያዩታል አይደለ የሚለው ራእይ ላይ። ስለዚህ
እኮ ታዲያ አንድ ሆናችሁ የሚለው ለምንድን ነው? ውሸት ነው? እየዋሸን ነው?
አንድ ነን እንጂ ኢየሱስ እኮ ራሱ ብሏል፣ ከእስራኤል ውጭ የጠፉ በጎች ሌሎች በጎች አሉኝ አለ።
የቱ ጋር ነው አይሁዶች የሚያምኑት? እናንተ የምታምኑት ነው?
ሌሎቹን ያ ውሾቹ ምን አገባኝ እኔ ያመኑ አላመኑ ያምናሉ።
እናንተ የምታምኑትን የሚያምኑት የት አሉ አይሁዶች?
መጨረሻ ላይ አልኩህ እኮ።
ስለዚህ አንድ አይደላችሁማ። አንድ አይደላችሁማ።
መጨረሻ ላይ ያምናሉ።
እንደዛ ከሆነ የት አለ አንድ የሆናችሁት የቱ ጋር ነው?
የበፊቶች እኮ ስለሚያምኑ አይ okay፣ እነ ጴጥሮስ አይሁዳዊን አይደሉም? ምንድን ናቸው? ጴጥሮስ ምንድን ነው?
እና ታዲያ አንድ ሰው ቆጥሮ ነው እንዴ?
እ?
አንድ ሰው ቆጥሮ እንዴ? ሲጀምር ማን ነው እንትን ብሏቸዋል ሐዋርያቶችን? ጴጥሮስን እኮ እንትን ወሽሞታል።
ሐዋርያቶች እሺ፣ ጳውሎስ ራሱ እኮ አይሁዳዊ ነው።
ምንድን ነው የሚባለው?
እሺ ሐዋርያቶች ምን ነበሩ? እሺ መልእክቱን የጻፉ ሰዎች ምን
ግብዝ አላለውም። አሁን ለምሳሌ ጴጥሮስን ግብዝ ብሎ ጠርቶታል። ለምሳሌ ሲጀመር አንድ ሐዋርያ ራሱ የሚቀበለው አይመስለኝም እኮ እንደ ሐዋርያ ራሱ እና ታዲያ አንድ ነው እንዴ?
እንዴ ይበለው ይበለው ግብዝም ይበለው ምንም ይበለው።
ለምንድን ነው እንደዛ አለው? አሁን አንተ በአይሁድ ስርዓት የማትኖር ሳትሆን አይሁድ ምንድን ነው አሕዛቦችን ለምንድን ነው በአይሁድ ስርዓት እንዲኖሩ የምታስገድዳቸው እያለ ከዛ ራሱ ደግሞ ሄዶ መስዋዕት ይሰዋል። የለም እሱ አሕዛቦችን እያስተማረ እሱ ራሱ ደግሞ ሄዶ መስዋዕት ይሰዋል።
እኮ ይኸውልህ ለምን እንደዚህ እንደሚያደርግ የጴጥሮስን የጳውሎስን ነገር ታውቃለህ? ይሄ ነገር ህግጋቶች የሚጠቅሙ አይደለም፣ በእምነት በኩል የሚገኝ ነው እያለ እያስማማቸውና እየነገራቸው
ሄዶ ሲያጥን አልነበረ ወይ? ሄዶ ሲያጥን አልነበረ ወይ? እሱ ተመልሶ ወደ ኢየሩሳሌም ጳውሎስ መስዋዕት ለማቅረብ ጳውሎስ መስዋዕት ለማቅረብ ሄደ እኮ አንድ ነን እያለ እየሸወዳችሁ እሱ ደግሞ ሄዶ መስዋዕት ያቀርባል።
ማን ያጠነው? ምን አጠነ? ጴጥሮስ ማነው? ጳውሎስ ወንጌል ነው የሰበከው። እርፍ እኔ ካንተ ጋር እኔ በቃኝ፣ እኔ በቃኝ። ዛሬ ከጠዋት ጀምር ደከመኝ፣ ካንተ ጋር አላወራም፣ በቃኝ። ከአሁን በኋላ ይኸውላችሁ ከሪነር ጋር ማሂ አታወራም፣ ጨርሳለች። ከዚህ በኋላ ጨርሻለሁ፣ በቃኝ።
ለምንድን ነው የማታወሪ? ለምንድን ነው የማታወሪ? አይ መስዋዕት ለምንድን ነው ሊያቀርብ ሄደው?
የት ጋር ነው ያቀረበው? እኔ ሲያቀርብ አይቼ አላውቅም። ዛሬ ደግሞ አምጥተህ አቀረበ አልክ።
እንዴ ወደ ኢየሩሳሌም መስዋዕት ለማቅረብ ሄደ እኮ ነው የሚለው።
እኮ አምላኩ ነው አምላኩ ለእግዚአብሔር ነው የሚያቀርበው።
አንድ ነው አንድ ነን
ካቀረበ መስዋዕት መች ጳውሎስ
እንዴ ክርስቶስ ሞቶልናል አንድ ሆኖልናል ካለ በኋላ ለምሳሌ አይሁድ አሕዛቦችም ምን ይላል? የህግ አያስፈልጋችሁም እያላች ካላቸው በኋላ እሱ ጋር ሄዶ ህጉን ይጠብቃል። አንድ ሆነናል እያለ ማለት ነው። በክርስቶስ አንድ ሆነናል፣ አይሁድ የሚባል ነገር የለም ማለት ነው።
ይኸውልህ ህግ እኮ ማለት ነው አይጠቅምም። ብትከተለውም ባትከተለውም ህግ አይጠቅምም። ድህነት ግን የሚገኘው በማመን በኩል ነው። ስለ መገረዝ ሲያወሩት አልሰማህም?
እንዴ ስለሚጠቅም አይደል እንዴ ይሄን ሁሉ አቆራርጦ በእግሩ አቆራርጦ ሄደው ወደ ኢየሩሳሌም?
ጴጥሮስን ከጳውሎስ Okay ገላትያ ላይ ምንድን ነው የሚለው? እነሱ በግርዘት ያምናሉ። ገባህ? ታውቃለህ? ምንድን ነው ግርዘት? ያ በግርዘት ያምናሉ። So እሱ ደግሞ እንደዚህ አይነት ነገር ቢሆንም ባይሆንም አይጠቅም
ቢሆንም ባይሆንም የሚባል ነገር የለም።
እያለ እኮ ነው ያለው። እኔ እኮ አይደለሁም እኔ እኮ አይደለሁም ያልኩት እሱ ራሱ
እንዴ ቢጠቅመው ነው እንጂ ቢጠቅመው ነው እንጂ እኮ ይሄን ሁሉ በእግሩ አቆራርጦ ሄደው እኮ ባይጠቅመው ነው እንዴ? እኔ የማይጠቅመኝን ነገር ለምንድን ነው እጄ የምሰዋው? የተሻረ ነው ብዬ እንትን ቃል ምንድን ነው የሚለው? ፊደል ይገላል እያለ ሄዶ ለምንድን ነው ፊደል የሚከተለው? ፊደል የሚለው ለምን ሄዶ ይከተላል? ይሄ ፖለቲካ ይመስላል።
ቢያደርገውም ራሱ ያ ሰውዬ ለጥቅም መስዋዕት የቀረበው ስለ መስዋዕቱ እኔ በደንብ አላየሁትም እውነት ለመናገር ግን ህግጋትን ብከተልም ባልከተልም ለእኔ ይጠቅመኛልም ይጎዳኛልም አይልም። ምክንያቱም ከድህነት ጋር ግን አያገናኘውም አያገናኘውም።
እኮ ይጠቅማል ብሎ እኮ ነው ሄደው። ይጠቅማል ብሎ እኮ ነው ተነስቶ ሄደው። ቆይ ማሂ
አብዶ እንደ ሪነር የሚባል ሰውዬ አይገናኝም እኮ እያልኩህ ነው። አልሰማም እንዴ? አይገናኝም፣ ከድህነት ጋር አይገናኝም።
የማይጠቅምሽን ነገር ለምንድን ነው
ማስረጃ ራሱ የለህም። ማስረጃ ራሱ የለህም።
የማይጠቅምሽን የተሻረ ቆይ ቆይ የማይጠቅምሽን የተሻረን ነገር ለምሳሌ ፊደል ይገላል አለ። ለመሞት ነው ሄደው ፊደልን ተከትሎ።
No፣ ፊደል ይገላል ሲል ከምን አንጻር ነው?
እና ታዲያ እኮ አሁን ለምሳሌ ህጉ ይገላል አለ አይደለ? ህግ ፊደል ማለት ህግ ነው እንግዲህ ህግን የተከተለ ይሞታል ነው ባጭሩ። እና ለምንድን ነው ሄዶ የሚያጥነው? ሄዶ ያጠነው ለምንድን ነው? መስዋዕት ሊያቀርብ ሄዶ በግ ምናምን ይዞ ሄዶ ለምንድን ነው?
የአይሁዳውያን ህግ ስለሆነ።
ስለዚህ አይገልማ ፊደል ለመሞት አይደለም ሄደው መቼስ።
ያጣመህ እውነት አጣመምከው። እንደሱ አይደለም። እያወቅክ አስተምሮቱን እያወቅክ ማለት ነው። ጥምምምም የምታደርግ ራስህ ነህ።
አይደለም ጳውሎስ እየዋሻችሁ ነው። በሁለት ማርያ እየተጫወተ ነው።
ህግን ቢከተልም ህጉ ይገላል ሲል ያ ፊደል ይገላል ሲል ከህጉ ጋር እያገናኘው አይደለም። ያንን ህግም ራሱ ህጉን ራሱ ቢጠብቅ በህግ መዳን የለም እንጂ ህጉን ቢጠብቅም ባይጠብቅም አይጎዳውም፣ አይጠቅመውም። ይህን ተረዳ።
እንዳትጠብቁ ለምንድን ነው የሚላቸው? ይኸው መጥቶ ምን አላቸው? የገላትያ ሰዎችን ከክርስቶስ ተለይታችሁ እንደዚህ እንትን እንደ ህግ እንድትከተሉ ማን አደረጋችሁ? አዚም አዚም ማለት የሆነ የሚገርም ነገር ነው። ሌላ ነገር እነሱ ህግን ሲጠብቁ መገረዝ ምናምን ሲሉ እንዴ ለምን አለና ከዛ በኋላ ሄዶ ያጥናል እሱ።
የት ላይ ነው ግን እሱ ነገር ያገኘው?
ከዛ
ያጠናል ያልከው ነገር አምጣና አሳየኝ። የሬነን በጌታ አምጣ ቶሎ በል።
እንዴ መስዋዕት ላይ እሺ ቆይ ላሳይሽ። እንዴ ያጥናል አይልም።
አዎ አሳየኝ።
መስዋዕት ሊያቀርብ ነው።
ጥቅሱን ማየት እፈልጋለሁ።
መስዋዕት ሊያቀርብ ነው ሄዶ።
ጳውሎስ መስዋዕት ሊያቀርብ ሄደ። ተመልከቱ።
ቆይ እኮ ላሳይሽ።
ህግ ግን እንደማይጠቅም ገላትያን አንብቡ። ምንም ህግ እንደማይከተል ማለት ነው። ህግ ይጠቅመኛልም ይጎዳኛል አይልም። ማን? ጳውሎስ። ጨርሰናል። አውሩ እስከሚመጣ።
ማሂ።
ወይ።
ለምን ነበረ ጳውሎስ? እኔ ግን እንደዚህ ተመክቼ የምናገረው በምንድን ነው? በድድብና እንጂ ምንድን ነው ያለው? እግዚአብሔር እንደነገረኝ አይደለም ያለው። ለምን ነበረ?
አላለም። በሞኝነት ነው የሚለው። ዝም በል አንተ ደግሞ አትቀባጥር።
አቀለልኩ ብዬ እኮ ነው።
ኧረ
ቀለል አድርገው ብዬ እንትን አደረግኩት አይደል?
ረው።
እም?
አይ በሞኝነት ነው እንጂ ያለው እንዳንተ አደደበኝ ምናምን አላለም እንጂ።
ቀለል አድርገው ብዬ ነው እኮ።
አቅልለህ ሞተሃል ጭራሽ።
እኮ ለምን ነበረ እኮ ነው የምልሽ። ለምንድን ነው እንደዛ ያለው?
አላውቅም እሱን ያለበትን መንገድ ነት ምን እንደሆነ ማወቅ አለብህ። በመጀመሪያ ደረጃ ደድብነት አይደለም ሞኝነት።
እና ምንድን ነው?
አይ ሞኝነት ድድብና ነው ሲባል ሰምቼ አላውቅም። እዚህ ሙስሊሞች ናቸው በነገራችን ላይ ድድብነት ድድብ ነው ምናምን አልተማ ምንድን ነው አንብበው እስኪ እሱንማ አሳየኝ።
ላንብብልሽ ማይ?
ምኑንም ታሳየኝ።
አዎ እንዲህ ይላል።
ቅድም ያልኩህን ነው የምታመጣልኝ።
ሐዋርያ ስራ ሐዋርያ ስራ ምዕራፍ 23 ምዕራፍ 21 ቁጥር 24 ጀምሮ እንዲህ ይላል።
አዎ።
እነዚህ ሰዎች ይዘህ ከእነርሱ ጋር የመንጻቱ ስርዓት ፈጽም ይላል። ቆይ አንድ ከላይ ጀምሮ ላንብብልሽ ሀሳቡን እንዲገባሽ። በአሕዛብ መካከል የሚኖሩ አይሁድ ሁሉ ሙሴን እንዲተውና ልጆቻቸውን እንዳይገርዙ በቆየው ልማዳቸው መሰረት እንዳይኖሩ እንደምታስተምር ስለ አንተ ተነግሯቸዋል። መምጣትህን መስማታቸው የማይቀር ነውና እንግዲህ ምን እናድርግ? ስለዚህ የምንልን አድርግ አሉት። ሲመክሩ ስዕለት ያለባቸው አራት ሰዎች በእኛ ዘንድ አሉ። እነዚህን ሰዎች ይዘህ ከእነርሱ ጋር የመንጻት ስርዓት ፈጽም። የምን ስርዓት? የመንጻት። ራሳቸውንም እንዲላጩ የሚጠየቀውንም ገንዘብ ክፈላቸው። በዚህም ስለ አንተ የተነገራቸውን ሁሉ የሰሙት እውነት እንዳልሆነና አንተ ራስህ ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ምን ይላል? ሕጉን ጠብቀህ የምትኖር መሆንን ያውቃሉ። ሕግ ጠባቂ ነህ ብሎ ያስባሉ ነው። ከአሕዛብ ወገን ያመኑትን በተመለከተ ግን ለጣዖት የተሰዋ ምግብ፣ ደምና ታንቆ የሞተ እንስሳ እንዳይበሉ ደግሞ ከዝሙት እርኩሰት ራሳቸውን እንዲጠብቁ ወስንና ጽፈንላቸዋል አለ ካለ በኋላ ጳውሎስን በማግስቱ ሰዎች ይዞ ሄደ። እንዳሉት ማለት እንዳሉት ያድርግ ሄዶ ተላጭቶ ምናምን ከዛ ደግሞ ብር ከፍሎ ምናምን ከዛ ሕጉን ጠብቆ ሊኖር ማለት ነው። ጳውሎስን በማግስቱ ሰዎችን ይዞ ሄደ፣ አብሯቸውም የመንጻቱን ስርዓት ፈጸመ። ከዚያም የመንጻቱ ስርዓት መቼ እንደሚያበቃና የእያንዳንዳቸው መስዋዕት መቼ እንደሚቀርብ ለማስታወቅ ወደ ቤተ መቅደስ ገባ አለ። ቤተ መቅደስ የት ነው ያለው ማይ?
ኢየሩሳሌም ነው ቤተ መቅደስ ያለው።
ስለዚህ መስዋዕት ሊያቀርብ ገብቷል አልገባም? መቼ መስዋዕት እንደሚቀርብ ምናምን።
ያ ገብቷል። እና መጽሐፋቸው ይጋጫል፣ መጽሐፋችን ይጋጫል ወይ? አሁን እዛ ገላትያ ላይ ህግ ቆይ ህግ አይጠቅምም በህግ አትኑሩ ይላል።
ያው ህጉን ሊጠብቁ ሄደ እኮ።
እሺ እኔ ምን ላድርግ? አሁን ደግሞ እዚህ ጋር መጥቶ በህግ ስርዓት መኖር፣ ኧረ ጉድ! ኧረ ግን አላውቅም፣ በደንብ አየዋለሁ።
ያው እሱ ራሱ ምን አሉት? አንተ በህግ እንደምትኖር ያውቃሉ፣ በህግን ጠብቀህ የምትኖር መሆንህን ያውቃሉ አሉት አይደል ሰዎቹ። ከዛ እሱም እሺ ብሎ ሄደና ወደ ኢየሩሳሌም መስዋዕቱን ሊያቀርብ ማለት ነው።
አዎ ግን እኮ ይኸውልህ፣ ግን እሱ ደግሞ ምን ይላል? ህግ አይጠቅመኝም ሲል ነበር አይደል? እንደ ገላትያን እኮ እኔ በደንብ ስላነበብኩኝ እኮ የምናገረው።
በቃ እሱ ነው ፖለቲካ ነው የምንለው እኛም።
የእውነትን ነው።
ያ።
ስራ ይፍረስ ምንም ማለት ነው። ለማንኛውም ማለት ነው እኔ ምር ይሄ የሐዋርያት ስራን በደንብ አየዋለሁ። እንዴ እንዴት ነው ጳውሎስ በህግ ስርዓት የኖረው? አትኑሩ እያለ አይጠቅማችሁም፣ ይጎዳችኋል።
አንዱ ሰው እኔ ይሄን አንብብልህ አለኝ። ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አእምሮን ስተሃል፣ የትምህርትን ብዛት አሳብደዋል አለ።
አንብብለት አንብብለት፣ ለዚህ ለባቢ ደደብ ነው እያለ አይደለ? አንብብለት። ቀጥል ቀጥል።
ይኸው አይምሮን የሳተ እኮ ነው የሚለው።
ምን?
አይምሮን አሳስተዋል እኮ ነው የሚለው። እብድ ሆናል እያለው ነው መጽሐፉ ነው የሚለው።
በቃ ጨርሻለሁ።
ይኸው እንዲህ ነው
እኔ ለማንኛውም ይልህ ሪናን ይሄን ጥቅስ ማለት ነው በደንብ አድርገን በደንብ እንመልስልሃለን።
ፊስጦስም የጳውሎስን ንግግር እዚህ ላይ በማቋረጥ ድምፁን ከፍ አድርጎ ጳውሎስ ሆይ አይምሮን ስተሃል፣ የትምህርትን ብዛት አሳብደዋል አለው ይላል።
ፈረደበት ጳውሎስ።
እሱ ራሱ እኛ ብናብድ ለእግዚአብሔር ነን የምናብደው ብሏል።
እኮ ነው ትክክል።
እኮ ምን እግዚአብሔር ያሳብዳል?
ዳዊት ባብድ ችግር የለብኝም እያለ በሜልኮል ፊት እስከሚያብድ ድረስ አይደል ራቁቱን የጨፈረው? ማለት
እኮ ለምንድን ነው ራቁቱን የሚጨፍረው? ነውር አይደል?
የዘመረው። ወይኔ ተበላሁ ተበላሁ ተበላሁ። ማን ቤት ነው ያወራሁት? ይሄን ወሬ ብፁዕ አርዮስ ቤት መስሎኝ ነበር።
ባቢ ቀጥል ቀጥል ባቢ።
ዳዊት ራቁቱን ጨፈረን ያለችው
ዘመረ ነው ዘመረ ነው ዘመረ።
አይ የስካር መንፈስ፣ የስካር መንፈስ እኮ ነው ማሂ። እኔ እኮ የኢትዮጵያ ክርስቲያን ምን ልሆን እንደሚል በእስራኤል ሕግ በእስራኤል እንትን በቃ አያገባም ተብለሃል እኮ፣ አያገባም ተብለሃል። እንደውም ድገመው ራያን ድገመው፣ ባለፈው ያልከውን አምላክ መሞት ከፈለገ ምንድን ነው ያልከው? ምን ይላል ነው ያልከው?
የትኛው ነው?
አምላክ ይሞታል ካልካቸው ከፈለገ ይሞታል ነው ያልከው። ምንድን ነበረ?
እነዚህ የማያስተውሉትን፣ አዎ፣ እነዚህ ክርስቲያኖች አምላክ እንትን የእናንተ አምላክ አይሞትም ምናምን ብሎ ይናገራል። አሁን ይሞታል ወይ ብለህ ብጠይቃቸው እንዲህ የእናንተ አምላክ ሁሉን አይችልም ማለት ነው ይልና መሞትም ይችላል።
አሁን አለመሞት ይችላል። አሁን
የእነሱ አይችልም፣ መብቱ ነው። ከፈለገ ይሞታል።
ሞተዋል እኮ ስለዚህ አለመሞት ይችላል።
አይችልም። አንዴ ከሞተ በኋላ
ለዚህ የማይችለው ነገር አለ። አይ እግዚአብሔር ተንከራተተ። እኛ ልንዳኝበት የተሰጠን ህግ አይደለም። አይመለከተንም እኮ አይመለከተንም። የእስራኤላውያን ነው፣ በቃ የነሱ ነው። ብሉይ ኪዳንም አዲስ ኪዳንም አይመለከተንም፣ የኛ አይደለም። ከባድ ነው፣ ከባድ ነው። እሺ ታይም።
ነው ባቢ።
ሰላም ብያለሁ።
አለ።
እንዴት ነህ?
ሰላም አለ።
አለን። ቀጥል ቀጥል።
ማሂ ጋር ነበር ጧት የጀመርነው ርዕስና
ኧረ በቃ እዛው እንዴ።
እሺ ትቼዋለሁ። በቃ ማሂ።
ያ ጥያቄ ከሆነ ትናንትና ያነሳው ጥያቄ ከሆነ መልሼ ጨርሻለሁ። እኔ ህዝቦችን ሁሉ እታደጋለሁ፣ እመልስላቸዋለሁ። የትናንትናው ጥያቄ
ማሂ ገና ትጨልያለሽ አንቺ።
የምሬን ነው የምልህ። ኢብሮ ያከፈራችሁ ሰዎች ኢብሮ ያበላሻችሁ ሰዎች እኔ
እንደ ብፁዕ እንደ ብፁዕ አቡነ አሪዮስ ትጨልያለሽ። ህጉን አይጠብቅም፣ አንዱን ደግሞ ህጉን አትጠብቅ ይለዋል። ከዛ ሄዶ ይጠብቃል። ከዛ ደግሞ ያ እነዛውን ደግሞ ይወቅሳቸዋል። እና ፖለቲካ እየሰራባችሁ ነው፣ ከእውነተኛ ወንጌል እያራቃችሁ ነው። የይሁዳ መልእክት ግን አንዳንዶቹ ለምን የተጻፉ እንደሆነ ታውቂያለሽ?
እናመሰግናለን።
አንዳንዶቹ ምን ብሎ እንደሚያምኑ ለጳውሎስ መልስ ነው ብሎ ነው የሚያምኑ። ታውቂያለሽ አይደል? ጳውሎስ ህግ አይጠቅም ምናምን ሲል
እንዴ የይሁዳ መልእክት የይሁዳ መልእክት
የይሁዳ ላለው የያዕቆብ ማለት ነው። ይቅርታ ያዕቆብ።
Okay።
ያዕቆብ ማለት የኢቦናይት እንትን ናቸው መሪ ነውና አይሁዶች የትክክለኞቹ ማለት ነው። መሲሁን የሚከተሉ ስቅለትን የማያምኑ የማይቀበሉ የእነሱ እንትን ነውና እንደዛ ተብሎ ይታመናል። መልስ እሱ መጽሐፉ ራሱ የተጻፈው ለጳውሎስ መልስ ለመስጠት ነው። ሕግ አይጠቅምም ሲል ያለ ሕግ ድነት የለም እያለ ይሰብካል። እሱ ሕግን ካልጠበቅ የሞትክ ነህ ብሎ ነው የሚመልሰው። ስለዚህ ከሐዋርያት ጋር እንኳን አይስማማም ጳውሎስ።
መጽሐፋችን ትንሽ ትንሽ ይጋጫል። በቃ ችግር የለውም። መጽሐፋችን ይጋጭብናል አንዳንዴ ማለት ነው። ከዛ ውጭ ግን ያው ትክክል ነው ብለን መቀበል ግዴታችን ነው። ምንም አማራጭ የለም።
ንገሪያት ለሳራምሽ መጽሐፍ ቅዱስ ተበረዘ እንበልና እንበል አይደለም ተበርዟል እንዳለ ከጫፍ እስከ ጫፍ። እኔ አሁን ወይድ ጋር ስገባ የሆነ ጥቅስ አቅርቤ ጥያቄ ልጠይቅ እለዋለሁ።
ጥያቄዋን መመለስ አቃተህ እኮ ሪነር።
ከዛ ሁሉም ተበርዟል፣ ሁሉም ተበርዟል።
ስጠይቅህ ልጅቷ ከባድ ልጅ ናት። ጥያቄዋን መመለስ አቃተህ። አሁን ስሟን አትጥራ።
መልሻለሁ፣ በትክክል መልሻለሁ። እኔ በትክክል ነው የመለስኩት። አንድ እንኳን አላለችም። እንኳን ስምንት የቁርአን ስምንት አይደለም አንዴ እንኳን አልዞረችውም። ሱረቱል ማኢዳን ራሱ የጨረሰች አይመስለኝም።
እኔ ብዙ ጊዜ ሙስሊም ለመሆን አለች እኮ፣ ሙስሊም ለመሆን ልጅቷ ሀሳብ ነበራት።
የሆነ ጥቅስ ታውቃለች።
ለዛ ነው የቁርአን መጽሐፍ የበላቸው። ገባ?
እኔ አውቃታለሁ። ሲጀመር እኔ ገና ቤሪያን ስተዋወቅ ውሸቷን ልንገርሽ፣ ቤሪያን ስተዋወቅ ሙስሊሞችን በጣም ነበር የምትሳደበው። እኔ አበረታታት ነበር እንድትሳደብ ራሱ።
በጣም ነው የምወዳቸው አለች። በጣም ነው የምወዳቸው፣ በጣም ነው የማከብራቸው።
ውሸት ነው። እኔ አውቃታለሁ ገና ቤሪያን ስተዋወቅ።
መጽሐፉን አንብባ እኮ ነው የጠየቀችህ። እኔ እኮ ድርቅ የምትሉት ነገር አንብባ አይደል የጠየቀችህ?
ምን አንቺ አንድ verse እኮ አንቺ ይዘሽ መጥተሻል እኮ ለማንበብ እኮ አንድ verse ይዘሽ መጥተሻል።
ማሂ ኧረ ካስታወስክ ሁሉም ነብያቶች መጽሐፍ ተሰጥቷቸዋል ብላ ነበረ።
ተነሳባቸው ወንድሞቻችን። ቀጥሉ።
አይደለም ሁሉም ነብያቶች መጽሐፍ ተሰጥቷቸዋል ብላ መረጃ ስትባል አላመጣችም።
ወይ
ካለ መረጃ ነበር ስታወራ የነበረው።
ሳራ ትናንት እኛ ጋር መታ የነበረችው ልጅ ናት።
አዎ።
ራሱ ናት።
ሳራ
ናት።
አይ እውቀት የላትም እሷ፣ እውቀት የላትም፣
ምን
ባለፈው ቢለምናት ቢለምናት
እውቀት የላትም። ኤዱ
ከቁርአን እኮ ጠየቀቻቸው። ባቢ ከመጽሐፉ አምጥታ ከሱረተ ማዲያ የሚል ቁርአን አምጥታ ማለት ነው ጠየቀቻቸው። ማዲያ ነው ማዲያ። ወይኔ ኢየሱሴ።
ማደያ ነው ባቢ።
ማን ነው የሚጠራው?
እኔ ነኝ። ምን ነው ማይ ምን ነው?
ሴቶቹ ሁሉ በግራ በቀኝ ባቢ ባቢ ነው የሚሉት። አንተ በባቢሎን ቤት ግን ችግር ነው። የናዝሬቱ ኢየሱስ።
ምን ነው ማይ እንዴ ትወጃለሽ እንዴ ባቢ? ባቢ እንዴት ነህ?
ኤዱ ሰላም ብያለሁ። እንዴት ነሽ?
ሀሰን ደህና ናችሁ?
እንዴት ነሽ?
አለው አላችሁ?
አለን አለን እንዳለን አለን። ተወነጨፍች እንዴ? ወደ ሀገር ገባሽ? ምን ነው ጠፋሽ?
አለሁኝ። ማሂ አዲስ ገቢ ነች።
አዲስ ገቢ አይደለችም፣
Okay፣ አላውቃትም።
ባለቤት ናት። አዎ ስትተዋወቃላችሁ። እንዴት ነሽ?
አለው ባቢ።
ሰላም ነው?
እህ።
ለምን ጠፋሽ?
አልጠፋሁም አለሁ እኮ።
አይ እንዳሰልሚ ፈርተሽ ነው?
ሀሰን እንዳ
እ?
እ?
ምንድን ነው ፍርሃት ነው? ፈርተሽ ነው?
ሀሰን እንዳያሰልመኝ ፈርቼ ነው።
አዎ እሱማ ትደነግጫለሽ እኮ። አንዴ እኮ አጥበው እኮ ነው ያሰጡሽ አንቺና እንትንሽን ቁጭ ብሎ ከአንቺ።
እኔ
አዎ።
የት ሄጄ እኔ አልገባውም ነበር።
ገብተሽ ነው እንጂ ቁጭ ብለሽ ሰው ጋር አልነበርሽም? የሆነ ሰዓት እንደሚያውቅ መጽሐፍ ቅዱስ እኔ ላውራ እኔ ላውራ ብሎ አጠገብሽ ቁጭ ብሎ
የአብሮኝ ስራ ልጅ okay።
አዎ ጥርሱን ሰብረው አይኑን አውጥተው ምናምን ሲያባሩት ከዛ በኋላ አንቺም እሱ ሰምቼው አላውቅም፣ አንቺም አልመጣሽም።
ኧረ ዝም በል ባቢ። እኔ አይደለሁ እንዲህ ወጣሁት የዛኔ ደክሞኛል ብዬ።
እሱማ የዛኔ ምን እንደሰራችሁ የራሳችሁ ጉዳይ፣ ግን ከዛ በኋላ አልተመለስሽም ነው የምልሽ እንጂ።
ኧረ ተመልሻለሁ። ስንቴ መጥቼ አውርቼ የለ እንዴ?
እና ነገሩ የቱ ጋር እንደደረሰ ግን ታዝበሻል?
ቲክቶክ ትንሽ አጥፍቼ ነበረ። ምን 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 ላይ?
አይ ስለ ቲክቶክ አይደለም፣ ስለ ቲክቶክ አይደለም። እኔ ኢትዮጵያ ውስጥ ስላሉ ወጣቶች በቃ የኛ ውጤት እኛ የሰራነው የደከምነው ፍሬ እያፈራ አሁን ሁሉም ወጣት መጽሐፍ ቅዱስ መፈተሽ አለበት እያለ ነው ሁሉም ወጣትና ስም ይሰጣቸዋል። ግን ሁሉም ሰው ጠያቂ ነው። አሁን እንደምታውቂው በቃ ሁሉም ኢትዮጵያ እጆቿን ወደ 665 አምላክ ትዘረጋለች።
አይ ባቢ።
እየቀለድኩ እኮ አይደለም።
አይ ነው፣ እኔም እየቀለድኩ እና ሀሰን ወደ ሙስሊም፣ አንተ ወደ 65።
አዎ።
ህዝቡን እኮ ግራ ጋባችሁት።
የለም፣ አሁን 45% የኢትዮጵያ ክርስቲያን በመጽሐፍ ቅዱስ አያምንም። በቃ ሌላ መጽሐፍ እየተፈለገ ነው።
አዎ፣ ለምን አጽፍላቸው እንደ ሀሳብ?
አይ፣ እሱ ሳይሆን የተደበቀውን እስራኤል ምድር እነሱ የደበቁትን መጽሐፍ የቱ ጋር እንዳለ እየተፈለገ ነው።
ኦ፣ እዛ ደርሳችኋል።
አዎ፣ ትርክቱና ተረቱንማ አንቀበልም። ይሄ አሁን ያለው መጽሐፍ ቅዱስ እሱ እንትን ነው።
አዎ፣ okay። ማሂ sorry ስላቋረጥኩሽ፣ መቀጠል ትችያለሽ። ከዚህ በኋላ አላወራም።
ቀጥይ እንጂ፣ ቀጥይ እንጂ።
ቀጥይ ቀጥይ የኔ ውድ፣ ችግር የለውም። ቀጥይ የኔ እናት።
ከፈቀድሽልኝ።
እሷ ችግር የለውም እንትን አትልም።
ማኔ
ጥያቄ ያለሽ? ጥያቄ ያለሽ?
የለኝም። ለዛ ነው ማሂ ቀጥ ማሂ ኦርቶዶክስ ነሽ?
አይደለችም።
አዎ፣ ክርስቲያን ነች።
አዎ፣ ክርስቲያን ነኝ።
ማለት ማለት ክርስቲያን ነሽ አይደለም።
ያልኩኝ
ቆይ ማሂ፣ እኔ እነግራታለሁ እኮ ማሂ፣ እኔ
ማን አብራሪ ያደረገ?
እነግራታለሁ። አይደለም።
ስለ ደመና አምላክ አብራራ አንተ፣ እኔ ስለ ራሴ አብራራለሁ።
አይደለም። አሁን መጀመሪያ ስጠይቅ ኦርቶዶክስ ነሽ ወይ አለችሽ። ከዛ ደግሞ ክርስቲያን ነሽ አለች። ኦርቶዶክስ ክርስቲያን አይደለም? አልገባሽም እኮ ማሂ፣ እየፈጠንሽ እኮ ነው ችግሩ።
ይላሉ ብዬ ነው።
እ?
ጴንጤዎች ራሳቸውን ክርስቲያን ነን ብለው ነው የሚጠሩት።
ስለዚህ ኦርቶዶክስ ክርስቲያን አይደለም።
ነው። ግን ጴንጤ ናችሁ ስትላቸው አይወዱም። ለዛ እንዳይከፋት ብዬ ነው።
አይደለችም። የሚገርምሽ ነገር ጴንጤ አይደለችም።
Okay።
ያው በኢየሱስ ክርስቶስ አምላክነት አታምንም፣ ግን ክርስቲያን ነሽ። ምን ትያለሽ?
አዎ፣ okay።
እም?
መብቷ ነው።
መብቷማ ነው። ኢዱም እኮ እኔ ጓደኛዬ ነሽ ኢዱ። እኔም በቃ አንቺን ነፃ ካላወጣው እኮ እኔ 1000 ሰው ነፃ ባወጣ ምንም ትርጉም የለውም አንቺ ነፃ ካልወጣሽ።
እውነት ነው ጌታ ሰው።
አዎ፣ አሁን እኔ የምለው ምንድን ነው ኢዱዬ፣ ራስሽን ነፃ አውጪ። ራስሽን ማምለክ የለብሽም። ኢየሱስ ማለት አንድ እስራኤላዊ ሰው ነው። በቃ የድንግል ማርያም ልጅ ነው። ምንም እንትን የለውም። አያቀን አናቀው፣ በቃ ኃይልም የለውም አቅምም የለውም። አሁን ዝም ብለሽ የኢየሱስን አምላክን ማምለክ ነው በቃ።
ገባኝ።
ገባሽ?
አዎ ባቢ ገብቶኛል። Anyways ናፍቀኝ ነው የገባሁት። በቃ መልካም ባቢ፣ 2 ወርም ቆይቼ ስመጣ ያው ነው።
እንዴ እኔ እኮ እንትን አይቀየርም እኮ፣ እኔ ሰው ነኝ እኮ። እኔ እንስሳ አይደለሁም። እንደ ኢትዮጵያ እንትን ማለት ነው አሽቃባጭ ሳይጠራ አቤት፣ ሳይላክ ወዴት፣ እንካ ሳይባል ወስጄዋለሁ፣ ሳይታደም ነው ና ሳይሉት የገባ ሂድ ሳይሉት ይሄዳል ነው የሚባለው። የእስራኤላውያን ሕግና ታሪክ የእኔ መመሪያ የአምላኪ ቃል ነው ብሎ አቅፎ ይኖራል። አሁን የኢትዮጵያ አበሻ የሚባለው ሕዝብ ማለት ነውና ራስሽን ነፃ አውጪ።
እሺ።
ጨረስሽ? አውሪያቸው፣ ሰላም በያቸው። እነ ረያን አሉ፣ ሰለምቴ ነው ልክ እንደ ማሂ ነበረው ማለት ነው። እና ሰልመዋል። አሁን ኡስታዝ ነው አሁን።
Okay። ኡስታዝ ማለት ምን ማለት ነው? ባቢ? አስተማሪ ማለት ነው።
ፓስተር ማለት ነው።
አዎ። Okay። እኔ ከዚህ ውስጥ ሀሰንን ነው የማውቀው።
እሱማ ታውቂዋለሽ። እኮ።
ሰላም በያቸዋ።